በቃ ኢንሻላህ ቢስሚላህ። እንግዲህ ዛሬ መርሃ ግብራችን ምንድን ነው? በሳምንት አንዴ ቋሚ የሆነ መርሃ ግብር አለን። አብዱልከሪም ቤት ነው ፕሮግራማችን ያለው። ዛሬ አጋጣሚ ስላልተመቸው ወይም ደግሞ account ኡ ስለሌለ እኔ ጋር በጊዜያዊነት ነው ያለው። ዛሬ ሶስት አርዕስቶችን አንስተን ነበረ። የመጀመሪያው አምላክ አንድ ነው በሚለው ወይም አንድ አምላክ የሚባለው ማን ነው በሚለው፣ ሁለተኛ ደግሞ ነገረ ክርስቶስ ላይ ስለ ክርስቶስ ማንነትና ምንነት እና ሶስተኛው ደግሞ Bible እርስ በርስ ይጋጫል ወይስ አይጋጭም፣ ከተጋጨ ምን አይነት ግጭት ነው ያለው? እንደው በተለምዶ የሆነ ግጭት አይደለም ከዚህ በኋላ የምናቀርበው፣ ሰፋ ያለ በጣም strong የሆነ dynamic የሆነ academic የሆነ ግጭት ነው የምናቀርበው ማለት ነው ኢንሻላህ። ለዛሬው ግን ያው በምርጫው አምላክ ስንት ነው በሚለው ትምህርት ላይ አንዳንድ ነገሮችን እንነጋገራለን ማለት ነው። እንደምትመለከቱት በዓለም ላይ monotheism የሚባለው ሃይማኖት ውስጥ የሚመደበው ክርስትና፣ Judaism እና ኢስላም ነው ተብሎ ነው የሚባለው። የክርስትናን monotheism እኛ አንቀበለውም፣ አንዱን ብቻ ነው የምንቀበለው። የክርስትና monotheism በሶስት ይከፈላል። Unitarian፣ Binitarian እና Trinitarian ተብሎ ለሶስት ይከፈላሉ። ምን ማለት ነው ብለን ስንል መጀመሪያ monotheism ማለት monos ማለት ብቸኛ ማለት ነው። Theism ማለት ደግሞ ቴዎስ ከሚለው ቃል ነው የመጣው፣ ብቸኛ አምላክ ማለት ነው። ብቸኛ አምላክ ተብሎ በ Bible ውስጥ የቀረበው አብን ብቻ ነው የሚያሳየው። ለምሳሌ ይሁዳ ምዕራፍ 1 ቁጥር 25 ላይ ብቻውን አምላክ ለሚሆን እያለ ነው የሚናገረው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይም ብቻውን አምላክ ለሚሆን እያለ ይናገራል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይም ብቻውን እርሱ ብቻ የማይሞት ነው፣ ሰዎች ሊያዩትና ሊቀርቡ በማይችለው ብርሃን ውስጥ ይኖራል፣ አንድ ሰው እንኳን አላየውም ሊያየውም አይቻለውም እያለ ይናገራል። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይም እውነተኛ አምላክ ብቻ የሆንከው አንተንና የላከውንም ኢየሱስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት እያለ ይናገራል። ስለዚህ monotheism የሚለው ቃል በዚህ መልክና ልክ ነው የምናየው። ልክ ቁርአን ላይ በሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ አላህ አንድ አምላክ ብቻ ነው ይላል። ብቻ ለሚለው ቃል የሚገባው ኢነማ ብሎ ነው ያስቀመጠው። ልክ ዋሂድ እንደሚባል ማለት ብቸኛ ማለት ነው ትርጉሙ። አንድ ብቸኛ monotheist የሆነ religion ነው። Strict monotheism ደግሞ በዓለም ላይ ዲኑል ኢስላም ነው ማለት ነው። እና ዲኑል ኢስላም ላይ በቁርአን ላይ ብዙ ቦታ ላይ አላህ አንድ እንደሆነ ተነግሯል ማለት ነው። 24 ቦታ ላይ አላህ አንድ እንደሆነ የሚያመላክቱ ጥቅሶች አሉ። ከዛ ውስጥ 22 አካባቢ ላይ ዋሂድ በሚል ቃል ነው የሚጠቀመው። 24 ቦታ ላይ በቁርአን ውስጥ አላህ አንድ እንደሆነ ተነግሯል። የሚጀምረው ሱረቱ በቀራ ምዕራፍ 2 ቁጥር 133 ላይ ነው። የአብርሃም አምላክ የይስሐቅ አምላክ የሆነው የእስማኤል አምላክ የይስሐቅ አምላክ የሆነው አምላክ አንድ የሆነ አምላክ እያለ የሚናገረው ማለት ነው። ከዛ ሱረቱ በቀራ ምዕራፍ 2 ቁጥር 163 ላይም አምላካችሁ አንድ አምላክ ብቻ ነው፣ እኔ ከእርሱ በቀር ሌላ አምላክ የለም፣ ከእርሱ በቀር ሌላ አምላክ የለም፣ እርሱም እጁም በጣም ሩሩ በጣም አዛኝ ነው እያለ ይናገራል። ሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይም እንደዛ ነው። አላህ አንድ አምላክ ብቻ ነው፣ ለእርሱ ልጅ ያለው ከመሆን የጠራ ነው ይላል። ሱረቱ ማይዳ ምዕራፍ 5 ቁጥር 73 ላይም አላህ የሱ ሶስተኛ ነው ያሉ በእርግጥ ካዱ፣ ከአምላክም አንድ አምላክ እንጂ ሌላ የለምና እያለ ይናገራል። ሱረቱ አንዓም ምዕራፍ 6 ቁጥር 19 ላይም እርሱ አንድ አምላክ ብቻ ነው፣ እኔ ከምታጋሩት ነገር ንጹሕ ነኝ በላቸው ይላል። ስለዚህ 23 ቦታ አላህ አንድ እንደሆነ የሚናገርበት የገባው ቃል አንድ ለሚለው የገባው ዋሂድ ነው። አንድ ቦታ ላይ ሱራ ኢኽላስ ምዕራፍ 112 ቁጥር 1 ላይ ያለው፣ ምዕራፍ 112 ቁጥር 3 ላይ ያለው ጋር ግን የሚናገረው ነገር አሃድ ብሎ ነው የሚያስቀምጠው። ራሱ አላህ አንድ ነው ለሚልበት የገባው ቃል ማን ነው? ሱረቱል ኢኽላስ ምዕራፍ 112 ቁጥር 1 ላይ በእርሱ አላህ አንድ ነው፣ ቁል ሁወላሁ አሃድ፣ አሃድ ለሚለው ነው የገባው እዚህ ጋር ማለት አሃድ ማለት በማንነት አላህ አንድ እንደሆነ ሁወ የሚለው ቃል ራሱ እርሱ ማለት ነው። እርሱ የሚለው ነጠላ ነው፣ singular ነው፣ ሙፍረድ ነው ሆኖ የመጣው። ስለዚህ አምላካችን አላህ በቁርአን ውስጥ አንድ አምላክ እንደሆነ ብዙ ቦታ ላይ ተነግሯል ማለት ነው። አንድ ባለበት በተባለበት ነገር ሶስት ነው የሚል ነገር አታነቡም። ቁርአን ላይ ብዙ ነው የሚል አታነቡም። ራሱ አንድ ነው፣ አንድ ነው፣ አንድ ነው የሚል አንድ አምላክ ብቻ ነው ያለው ብሎ ነው የሚያስቀምጠው። በሱረቱል አንከቡት ምዕራፍ 29 ቁጥር 46 ላይ የሚናገረው የመጽሐፉ ሰዎችን እንዲህ በላቸው፣ ወደኛ በተወረደው ወደ እናንተ በተወረደው አመንን በሉ፣ አምላካችን አምላካችሁ አንድ አምላክ ነውና። የምታመልኩት አምላክና እኛ የምናመልከው አምላክ አንድ ነው ሳይሆን የሚለው አምላካችንና አምላካችሁ የፈጠራችሁ አምላካችሁና የፈጠረን አምላካችን አንድ ነው።
እንደውም ጭራሹኑ በመለኮታዊ ቅሪት ውስጥ እናንተ ጋርም ስላለ በሱረቱ አል ኢምራን ምዕራፍ 3 ቁጥር 64 ላይ እናንተ የመጽሐፉ ሰዎች ሆይ በእኛና በእናንተ የጋራ ወደ ሆነው ቃል ኑ አለ። ያ የጋራ የሆነው ቃል ምንድን ነው ብለን ስንል አንድ ነው የሚለው ነው። አይታችሁ ከሆነ በብሉይ ኪዳን ላይ ያሉ አይሁዶች አምላክ አንድ ነው ብለው ነው የሚያምኑት። አንድ የሚለው ቃል ለፈጣሪ የዋለበት አራት ጥቅሶች አሉ ብሉይ ኪዳን ላይ። አንደኛው የቱ ጋር ነው? ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነውና ይላል። አማርኛው አምላካችን እግዚአብሔር አንድ እግዚአብሔር ነውና እያለ ይናገራል። አንድ ለሚለው ቃል የገባው እዚህ ጋር ምንድን ነው? አኻድ የሚለውን ቃል ነው የሚጠቀመው። አንድ ነው። በአንድነቱ ላይ ሁለትነት ሶስትነት አለበት ተብሎ አልተነገረም። ዘዳግም 6:4 ላይ አንድ ነው የተባለው ማን ነው? አብ ነው፣ ወልድ ነው፣ መንፈስ ቅዱስ ነው። እንመጣበታለን። ነገር ግን ብሉይ ኪዳን ላይ የነበሩ አይሁዶች አጠቃላይ በስምምነት ብቻ ሳይሆን normally ሲነበብም አንድ ነው ተብሎ የተባለው አንድ አምላክ አለ ብቻ ተብሎ ነው የተቀመጠው። ሁለተኛው ጥቅስ ምንድን ነው? አራት ቦታ ነው ያለው አንድ ነው የሚል። ከዛ ውጭ ከአራት ቦታ የለም። ራሱ ብሉይ ኪዳን ላይ አንድ ነው የሚለው ፈጣሪ አምላክ አንድ ነው የሚለው አራት ቦታ ላይ ነው ያለው። ሁለተኛው ምንድነው? ኢዮብ ምዕራፍ 31 ቁጥር 15 ላይ፣ መጽሐፈ ኢዮብ ምዕራፍ 31 ቁጥር 15 ላይ እኔን በማዕፀን የፈጠረ እርሱን የፈጠረ አይደለምን? በማዕፀን ውስጥ የሰራን አንድ አይደለምን? አኻድ አንድ አይደለምን? አንድ ነው እያለ ነው ያለው። ትንቢተ ዘካርያስ ምዕራፍ 14 ቁጥር 9 ላይ ያህዌ በምድር ሁሉ ላይ ይነግሳል፣ በዚያን ቀን ያህዌ አንድ ስሙም አንድ ይሆናል አለ። ያህዌ አንድ ነው ብሎ ነው የሚያስቀምጠው። ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለ አይደለምን? አንድ አምላክስ የፈጠረን አይደለምን? አለ። ስለዚህ በእነዚህ በአራቱ ቦታ ላይ ብሉይ ኪዳን ላይ አምላክ አንድ ነው ብሎ ነው ያስቀመጠው። ይሄ አንድ አምላክ አንድም ሶስትም ነው ብሎ ያስተማረ ሰው የለም ብሉይ ኪዳን ላይ ስንመለከተው። ወደ አዲስ ኪዳን ስንመጣ 16 ቦታ ላይ አምላክ አንድ ነው እያለ ይናገራል። የሚጀምረው ከየት ነው? ማርቆስ ወንጌል ምዕራፍ 2 ቁጥር 7 ላይ ነው። የማርቆስ ወንጌል ምዕራፍ 2 ቁጥር 7 ላይ ይህ ሰው ስለምን እንዲህ ያለ ስድብ ይናገራል? ከአንዱ አምላክ በቀር ኃጢአትን ሊያስተሰርይ ማን ይችላል ብለው አሰቡ አለ። እዚህ ጋር ነው የሚጀምረው። እነሱ ምን አሉ? ከአንዱ አምላክ በስተቀር አለ። ከዛ በኋላ አንዱ አምላክ እንዳለ ኢየሱስ confirm ሲያደርጋቸው ማርቆስ ወንጌል ምዕራፍ 10 ቁጥር 18 ላይ ኢየሱስም አለው ስለምን እኔን ቸር ትለኛለህ? ከአንዱ አምላክ በስተቀር ቸር ማንም የለም፣ ከአንዱ አምላክ በስተቀር። ስለዚህ አንዱ አምላክ ብሎ ኢየሱስ ራሱን outside አድርጎ ነው የሚናገረው። እንመጣበታለን፣ እንመለስበታለን። ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ኢየሱስ መልሰው እንዲህ አለ፣ ከትእዛዛት ሁሉ ፊተኛውና የመጀመሪያው እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነውና አለ። ይህንን ሲያስተምር scribe ኡ ወይም ጸሐፊው ምን አለ? ማርቆስ ወንጌል ምዕራፍ 12 ቁጥር 32 ላይ መልካም ነው መምህር ሆይ አንድ አምላክ ነው ከእርሱ በቀር ሌላ የለም ብለህ በእውነት አስተማርክ አለው። ኢየሱስ ከአይሁዳያኖች በተለየ መልኩ ስላሴን አላስተማረም። ከዚህ scribe ኡ ራሱ አይሁዱ አንድ ነው የሚለው የ monotheism አርማው ስለነበረው ምንድን ነው ያደረገው? ኢየሱስ ሲናገር የማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ያለውን ከኦሪት ዘዳግም 6:4 ላይ ጠቅሶና አጣቅሶ አምጥቶ እንደ ማስረጃ አድርጎ ሲጠየቅ ለመለሰው ጸሐፊው ምንድን ነው ያለው? መልካም ነው መምህር ሆይ አንድ ነው ከእርሱ በቀር ሌላ የለም ብለህ በእውነት ተናገርክ አለው። የሉቃስ ወንጌል ምዕራፍ 5 ቁጥር 21 ላይ፣ ሉቃስ 18 19 ላይ በተመሳሳይ አንድ እንደሆነ ይናገራል። ዮሐንስ ወንጌል ምዕራፍ 5 ቁጥር 44 ላይም እናንተ እርስ በርሳችሁ የምትቀባበሉ ከአንዱ አምላክ ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? አለ። ኢየሱስ ምን አለ? ከአንዱ አምላክ፣ አማርኛው ከአንዱ ከእግዚአብሔር ያለውን ነው የሚለው። ከአንዱ አምላክ ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችኋል? ጳውሎስ እንደምትመለከቱት የጳውሎስና የጴጥሮስ line የተለያየ ቢሆንም ጳውሎስ binitarian አልነበረም፣ Trinitarian ም አልነበረም። ራሱ Unitarian ነበረ። ምክንያቱም አንደኛ እሱ ሮማዊ ቢሆንም ሮማዊ ነው እንደምታውቁት፣ ሮማዊም ነው፣ ከአሕዛብ የተጠራ ነው። ራሱ ሮማዊ ነው፣ ግን በአባቱ ወይም በእናቱ አይታወቅም። ቢንያማዊ ነኝ በስምንተኛ ቀን ተገርዣለሁ ስለሚል ጠርጤስ ላይ የሚኖር ሰው የነበረ የአይሁድና የሮማዊ ሁለት ዜግነት ያለው ሰው እንደነበረ ይታወቃል። ሮሜ ምዕራፍ 3 ቁጥር 30 ላይ ጳውሎስ ሲናገር የተገረዘን ስለ እምነት ያልተገረዘን በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብም አምላክ ደግሞ ነው ይላል። አምላክ አንድ ስለሆነ አለ። ስለዚህ ለአሕዛቦችም ለአይሁዶችም ለሁሉም ያለው አምላክ አንድ ነው ብሎ ነው ያስቀመጠው። እንደውም ጭራሹኑ በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ።
ከአንዱ በቀር ምንም አምላክ የለም አይደለም የሚለው እኮ። ከአንዱ በቀር ማንም አምላክ የለም። ማንም ማንነት ያለው ከአንዱ በቀር ማንም አምላክ እንደሌለ እናውቃለናል። ይሄ አንድ የተባለው ማን ነው ስንል አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ለእኛስ ነገር ሁሉ ከእርሱ በኩል የሆነ እኛም ለእርሱ በኩል ለእርሱ የሆንን አንድ አምላክ አብ አለናል። ይሄ አንድ አምላክ የሚባለው ብሉይ ኪዳን ላይ አራት ቦታ ላይ ኦሪት ዘዳግም 6:4 ላይ፣ ኢዮብ 31:15 ላይ፣ ትንቢተ ሚልክያስ 2:10 ላይ፣ ዘካርያስ 14 ቁጥር 9 ላይ ያለው አንድ አምላክ እስራኤላኖች የሚሉት ማን ነው ብሎ አስቀመጠልን? አብ ነው ብሎ አስቀመጠልን። ኢየሱስም ተመልሶ ያንን አንድ አምላክ ነበር የደገመልን የነበረው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ነገር ሁሉ ከእርሱ በኩል የሆነ፣ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን ብሎ ያስቀመጠው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ናቸው የሚል Bible ላይ የለም። ናቸው ተብሎ የሚመለክም አምላክ Bible ላይ የለም። ኦሪት ዘዳግም 6:4 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። ነውና ናቸው ይለያያል። ነው copulative verb ኡ singular ነው። አያያዥ ግሱ ነጠላ ነው። ናቸው ከሆነ ግን አያያዥ ግሱ singular ሳይሆን plural ነው የሚሆነው። ሶስት አካላቶች አንድ መለኮትን የሚቋደሱ ቢኖር ኖሮ የሚለው የነበረው ናቸው ነው፣ ነው አይልም ራሱ። ስለዚህ ነው የተባለው ይሄ አንድ አምላክ ማን ነው? አብ ነው። አንዱ አምላክ በሶስት አካላት ተገለጠ የሚል የ Bible ትምህርት የለም። አንድ አምላክ አብ ነው እንጂ አንድ አምላክ በሶስት አካላት ተገልጦ ከሶስቱ አካላቶች መካከል አንደኛው አብ ሆኖ በአብ አንደኛው አምላክ ተገለጠ የሚል ነገር የለም። አንድ አምላክ በአብ ተገለጠ የሚል Bible ላይ አታነብም፣ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ማለት ነው። ሶስቱ አካላት አንድ አምላክን share ያደርጋሉ መለኮትነትን የሚል ትምህርት የለም። አንድ አምላክ ራሱ አብ ነው እንደ Bible ኡ እንጂ አንድ አምላክ ማለት አብ፣ ወልድ፣ መንፈስ ቅዱስ ሶስቱ አካላት የሚቋደሱትና የሚጋሩት የሆነ የጋራ የሆነ ነገር አይደለም። ራሱ የጋራ የሆነ ባህሪ አይደለም። ገንዘቡ የሆነ አንድ አምላክ አለ፣ እሱም አብ ነው ተብሎ ነው የተቀመጠው ማለት ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 6 ላይም አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ አምላክ ግን አንድ ነው። ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው ብሎ ነው የሚያስተምረው። ገላትያ ምዕራፍ 3 ቁጥር 20 ላይ መካከለኛው ለአንድ ብቻ አይደለም አለ። ለአንድ person ብቻ አይደለም መካከለኛ የሚገባው። ብሉይ ኪዳን ላይ የነበረው መካከለኛ ገላትያ 3:19 ላይ ብትመለከቱት ሙሴ ነው። አዲስ ኪዳን ላይ ያለው መካከለኛ የናዝሬቱ ኢየሱስ ነው። ኢየሱስ ነው መሀል ላይ ያለ። ገላትያ 3:20 ላይ መካከለኛው ለአንድ ብቻ አይደለም አለ፣ እግዚአብሔር ግን አንድ ነው ብሎ ነው የሚያስቀምጠው። ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። አባት ለሚለው የግዕዙ አብ ብሎ ነው ያስቀመጠው። ግሪከኛው ፓትሮስ፣ እንግሊዝኛው the Father። ስለዚህ አንድ አምላክ የሚባለው የሁሉም አባት አብ የሚባለው ነው ብሎ ነው ያስቀመጠው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለ፣ በእግዚአብሔርና በሰዎች መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው አለ። There is only one God፣ አንድ አምላክ አለና አለ። And one mediator between God and men፣ በአንድ አምላክና በሰዎች መካከል ያለው መካከለኛ አንድ ነው አለ። The man Christ Jesus አለ፣ እሱም ሰው የሆነ ኢየሱስ ክርስቶስ ነው አለ። ያዕቆብ ምዕራፍ 2 ቁጥር 19 ላይ እግዚአብሔር አንድ እንደሆነ ታምናለህ አለ። አንተ ታምናለህ አለ፣ መልካም ታደርጋለህ፣ አጋንንትም ደግሞ ያምናሉ ይንቀጠቀጣሉ አለ። እግዚአብሔር አንድ እንደሆነ አንተም ታምናለህ አለ። ያዕቆብ ምዕራፍ 4 ቁጥር 12 ላይ ሕግን የሚሰጥና የሚፈርድ አንድ ነው፣ እርሱም ሊያድን ሊያጠፋ የሚችል ነው። በሌላው ጋር የምትፈርድ አንተ ማነህ እያለ ይናገር። አንድ ነው አለ። ያ አንድ የሚባለው ምንድን ነው? ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ እኔ አምላክ እንጂ ሰው አይደለሁም አለ። በእኔ አምላክነት ውስጥ ሰውነት የሚባል ባህሪ የለኝም ብሎ የሚናገር ነው። ኢየሱስ ደግሞ ዮሐንስ ወንጌል 8:40 ላይ ከአምላክ ሰምቼ የነገርኳችሁ ሰው ነኝ አለ። ከእግዚአብሔር ሰምቼ የነገርኳችሁ ሰው ነኝ አለ። ከእግዚአብሔር ሰምቼ የነገርኳችሁ ሰው ነኝ እያለ ነው የሚናገረው ማለት ነው። ይህ እንግዲህ እንደምታዩት የ Bible ምስክርነት ነው። Bible ላይ አንድ አምላክ የተባለው ሶስቱ አካላት ናቸው የሚል ትምህርት የለም። ሶስቱ አካላቶች አንድ አምላክ ናቸው የሚል ትምህርት የለም። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ናቸው የሚል ጥቅስ የለም።
አንድ አምላክ ደግሞ ሶስት አካል ነው ወይም በሶስት አካል ተገለጠ፣ ሶስት አካል አለው፣ ሶስት አካል ነው የሚልም ትምህርት የለም ራሱ። ይሄ አሁን ወደ point ኣችን እንመለስ። ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ወደ church fathers ልንገባ ነው። የመጀመሪያ የነበሩት ሐዋርያነ አበው የሚባሉት የሐዋርያቶች ተከታዮች የነበሩ ወይም apostolic fathers የሚባሉት ምን ይላሉ የሚለው ልንሄድ ነው። ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ שמע ישראל יהוה אלוהינו יהוה אחד አለ። እስራኤሎች ስማ፣ አምላካችን ያህዌ አንድ ያህዌ ነው አለ። አምላካችን ያህዌ እስራኤሎች የሚሉት ምንድን ነው? እስራኤሎች ስማ፣ አምላካችን ያህዌ አንድ ያህዌ ነው አለ። እስራኤሎች አምላካችን የሚሉት ያህዌ ነው፣ አንድ ያህዌን ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ ኢየሱስ መጣና እናንተ አምላካችን የምትሉት አባቴ ነው አለ። እናንተ አምላካችን የምትሉት አንድ አምላክ የምትሉት አብ ወልድ መንፈስ ቅዱስ ነው ወይም ደግሞ እኛ ነን፣ እኛ ሶስት አካላቶች ነን አላለም። እናንተ አምላካችሁ የምትሉት አባቴ ነው። ኢየሱስ አባቴ ነው የሚለው እስራኤላኖች አምላካችን የሚሉት አንዱን አምላክ ያህዌን ነው። ኢየሱስ ጌታ አምላካችን አንድ ጌታ ነው በሚል ኃይለ ቃል አንዱ ጌታ አምላክ የሚለው አብን ነው የሚያመለክተው። ኢራኒየስ ዘሊዮን ሲናገር ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ያለው መጀመሪያ ጥቅስ ነው። ኢየሱስም መልሶ ታላቅና ፊተኛው ትእዛዝ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነውና ብሎ አስተምሯል። ኢራኒየስ ዘሊዮን ማርቆስ ወንጌል 12 29ንና ዘዳግም 6 4 ላይ ስለማን ነው የሚያወራው ነው የሚለው ሲተነትን Against Heresy መጽሐፍ 5 ምዕራፍ 1 ላይ ሲናገር ምንድን ነው? ኦሪት ያወጀው አለ፣ ነቢያትም ያስተማሩት እንዲሁም ክርስቶስ አባቱ እንደሆነ የመሰከረለት እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው የሚል አይደለምን ብሎ ያስተምራል። በኦሪት የተመሰከረለት ዘዳግም 6 4 ላይ ነቢያቶቹ ያስተማሩታል። ክርስቶስም ደግሞ የመሰከረው አባቱ እንደሆነ ነው። ያ አንድ አምላክ የሚባለው አባቱ ነው እንጂ ሶስት አካላትን የሚያመለክት ነው ብሎ አላስተማረም። የአይሁዳ ሕግ አዋቂም ራሱ አንድ ነው ከእርሱ በቀር ሌላ የለም ብለህ መልካም ተናግራል ብሎ የመሰከረለት ለዛ ነው። ማርቆስ 12:32 ላይ አብ የሚለው የዕብራይስጥ ቃል አስገኚ ወይም originator በሚል የተቀጸለ ቅጽል ነው። ራሱ የአንድ አምላክ የፍጥረት ሁሉ አስገኚ ስለሆነ አንድ አባት ተብሎ የተቀመጠ ነው። ልክ ኢዮብ ምዕራፍ 31 ቁጥር 15 ላይ እኔ በማዕፀን የፈጠረ እርሱን የፈጠረ አይደለምን? በማዕፀን ውስጥ የቀረጸን አንድ አይደለምን? አለ። ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለ አይደለምን? አንድ አምላክስ ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? አለ። ስለዚህ አባት የሚለው originator በሚል ነው የመጣው። ኢሳይያስ ምዕራፍ 64 ቁጥር 8 ላይ ስትመለከቱት አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን አለ። አቤቱ አንተ ሰሪያችን ነህ፣ እኛ ደግሞ የእጆቹ ስራ ነን አለ። ስለዚህ አባት የሚለው ቃል ሰሪ በሚለው ነው የመጣው ራሱ። ለዛ ነው ማቴዎስ ወንጌል ምዕራፍ 23 ቁጥር 9 ላይ ምንድን ነው የሚለው? አባታችሁ አንዱ የሰማዩ ነውና ማንንም አባት ብላችሁ አትጥሩ አለ። በምድር ላይ ወላጅ አባቴ እኔ አባት ብዬ መጥራት አልችልም እንዴ? ታላላቅ አባቶቼን የምላቸውን ይወልዱኛል ብዬ የማስባቸውን ሰዎች አባት ብዬ መጥራት አልችልም እንዴ? No፣ እንደዛ ማለቱ አይደለም። አባት የሚለው እዚህ ጋር የተቀጸለው አስገኚ በሚል ነው የመጣው። Okay፣ እንደዛ ከሆነ ምንም ችግር የለውም። አባት የሚለው አስገኝ የሚለው ዘይቤያዊ አገላለጽ ነው፣ analogical term የመጣ እንጂ ወላጅ ወይም ባህሪያዊ አገላለጽ ontological term በሚል የመጣ አይደለም። ኢየሱስ እኔ የሚለውን ማንነቱ ከአንድ አምላክ ነጥሎ ሲያስቀምጥ አርጌንስ ዘእስክንድሪያው ደግሞ የአንድ አምላክ አብ እንደሆነ አስቀምጦልናል። ለምሳሌ ማርቆስ ወንጌል ምዕራፍ 10 ቁጥር 18 ላይ ኢየሱስም ስለምን ቸር እኔን ትለኛለህ? አማርኛው በውስጥ ታዋቂነት ነው እኔ የሚለው የመጣው፣ እንግሊዝኛውን ይዩት፣ me ነው የሚለው። Why called me good? ለምንድን ነው እኔን ቸር ምትለኝ? There is no good but one, that is God አለ። ከአንዱ አምላክ በስተቀር ቸር ማንም የለም አለ። ማንም ምንም ማንም ማንነት የሚባል የለም ከአንዱ አምላክ። ኢየሱስ ራሱን outside ነው ያደረገው፣ excluded ነው ያደረገው። አርጌንስ ዘእስክንድርያ ይህንን ሲያስቀምጥ የዶን ፕሪንሲስ ኦሪገን የሚባለው መጽሐፉ ላይ መጽሐፍ 1 ምዕራፍ 2 ቁጥር 13 ላይ ሲናገር ምን አለ? ስለዚህ እንዲሁ አዳኙ በወንጌል በትክክል ከአንዱ አምላክ ከአብ በቀር ቸር ማንም የለም ብሏልና አለ። ከአንዱ አምላክ ከአብ በቀር ቸር ማንም የለም ብሏል አለ። ስለዚህ አንዱ አምላክ የተባለው ኢየሱስ ማርቆስ 10 18 ላይ አንድ አምላክ እየተናገረ ያለው አንድ አምላክ እያለ ያለው አብን ነው ብሎ ነው ያስቀመጠው። እንደምትመለከቱት የአዲስ ኪዳን ጸሐፊ መካከል ትልቁን ክፍል የያዘው ጳውሎስ ነው። ጳውሎስ አንድ አምላክ ብሎ ያስቀመጠው አብና አብን ብቻና ብቻ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ፣ ገላትያ 3 20 ላይ፣ አንደኛ ቆሮንቶስ 8:4 ላይ ቅድም አይተናል። አንደኛ ቆሮንቶስ 8:6 ላይ አይተናል። ነገር ግን Against Heresy በሚባለው መጽሐፉ ኢራኔስ ሲያስቀምጥ ምንድን ነው ያለው? እንግዲህ ይህ አምላክ የክርስቶስ አባት እንደሆነ ሐዋርያው ጳውሎስ ተናግሯል። ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ በሁሉ የሚኖር አንድ አምላክ የሁሉ አባት አለ አለ። ስለዚህ ኢራኔስ ምንድን ነው ያደረገው? እዚህ ጋር Against Heresy በሚለው መጽሐፉ መጽሐፍ 2 ምዕራፍ 2 ቁጥር 5 ላይ ምንድን ነው ያለው? እንግዲህ ይህ አምላክ የክርስቶስ አባት እንደሆነ ሐዋርያው ጳውሎስ ተናግሯል። ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ በሁሉ የሚኖር አንድ አምላክ የሁሉ አባት አለ። አንድ አምላክ ኤፌሶን 4:6 ላይ ያለው የተነገረው ስለማን ነው እያለ ነው ያለው? እየተናገረ ያለው ስለ አብ ነው ብሎ ነው ያስቀመጠው። ጥንት የነበሩ ሐዋርያነ አበው Apostolic Fathers የሚባሉት ከላይ ያሉትን አንድ አምላክ የሚለውን የ Bible ን አናቅጽ ለኢየሱስ አባት ለአብ ብቻና ብቻ ይጠቀሙበት ነበር። ለምሳሌ አግናጤስ ዘአንጾኪያን ተመልከቱት። ምን አለ? Epistle to the Magnesian በሚባለው መጽሐፉ ላይ ምዕራፍ 8 ላይ ምንድን ነው የሚለው? በልጁ በኢየሱስ ክርስቶስ በኩል ራሱን የገለጠ አንድ አምላክ አለ አለ። አንድ አምላክ የሚባለው በሶስት አካላት የተገለጠ ነው አለ? No፣ እንደዛ አላለም። በልጁ በኢየሱስ ክርስቶስ በኩል ራሱን የገለጠ አንድ አምላክ አለ ብሎ ነው ያስቀመጠው። ኖላዊ ዘሄርማንስ የሚባለው ወይም Shepherd of Hermas በውጭው ዓለም የሚባለው በመጽሐፉ ላይ መጽሐፍ 2 ቁጥር 1 ላይ ሲናገር በመጀመሪያ ሁሉን የፈጠረና የፈጸመ ሁሉን ነገር ያለምንም የፈጠረ አንድ አምላክ እንዳለ እመኑ፣ እርሱ ብቻ ሁሉን ያካበበ እርሱ በማንም የማይከበብ ነው ይላል። ፍጥረታትን በአጠቃላይ ያካበበ ነው፣ እርሱ በማንም አይከበብም ይላል። ኢራኒየስ ዘሊዮን ወይም Irenaeus of Lyon የሚባለው በውጭው ዓለም ሲናገር ምንድን ነው ያለው? Against Heresy የሚባለው መጽሐፉ ላይ መጽሐፍ 2 ምዕራፍ 30 ቁጥር 9 ላይ ሲናገር ሁሉን የፈጠረ አምላክ እርሱ ብቻ አንድ እንደሆነ ታወቀ። እርሱ ብቻ ሁሉን ቻይ ነው። ሁሉን ነገር የሚጠግና የሚሰራ እርሱም አብ ነው። ከእርሱ በቀር ሌላ አምላክ የለም፣ ከእርሱ በላይም የለም። ለእርሱ እናት የለውም፣ እርሱ በውሸት ይመጥኑታል። ሁለተኛ አምላክ የለም፣ እርሱ የኢየሱስ ክርስቶስ አባት ነው ብሎ ነው ያስቀመጠው። አንድ አምላክ የሚለው አብ፣ ወልድ፣ መንፈስ ቅዱስ ናቸው ብሎ አላስተማርም። እንደገና ሌላ መጽሐፉ ላይ Against Heresy አሁንም መጽሐፉ ላይ ኢራኔስ ሲናገር መጽሐፍ 3 ምዕራፍ 11 ቁጥር 7 ላይ ምንድን ነው ያለው? የወንጌል የመጀመሪያ መርሆች እንዲህ ያሉ ናቸው። የአጽናፈ ዓለም ፈጣሪ አንድ አምላክ አለ። እርሱም በነቢያት የተናገረው በሙሴ የኦሪት ዘመነ መገቦት የተነደፈ ንድፍን የሰጠ መሪዎቹ የክርስቶስ አባት የሚያውጁ ናቸው። ከእርሱ በቀር ሌላ አምላክ የለም ወይም አባትም ችላ በሉ አለ። ኢየሱስን የላከው ከሆነው ከዛ ማንነት ውጪ አምላክ የለም እያለ ነው የሚያስቀምጠው። አሁንም ሌላ ጽሁፉ ላይ መጽሐፍ 22 አሁንም Against Heresy ላይ መጽሐፍ 22 ምዕራፍ 22 ቁጥር 1 ላይ ሲናገር እርሱ ሰውን የፈጠረ ነው፣ የአብርሃም አምላክ የይስሐቅ አምላክ እና የያዕቆብ አምላክ ነው። ከእርሱ በላይ ሌላ ማንም ወይም ቀዳሚ መንስኤ ኃይልም የለም። ሙሉ ፍጹም ነው። እርሱ የኢየሱስ ክርስቶስ አባት ነው። ኢየሱስን ሲልክ የነበረው ነው ብሎ የሚያስቀምጠው። አሁንም ራሱ Against Heresy በሚባለው መጽሐፉ ላይ መጽሐፍ 2 ምዕራፍ 2 ቁጥር 5 ላይ አንድ አምላክ ብቻ እንዳለ አስቀድሜ አረጋግጫለሁ። ነገር ግን ይህ ከራሳቸው ከሐዋርያትና ከጌታ ንግግርም እገልጣለሁ። የነቢያቱ የጌታና የሐዋርያቱ ቃል ብንተው እንኳን የማስተዋል ቃል የማይናገሩ ሰዎች እንሰማ ዘንድ ምን አይነት ምግባር ይኖረን ይሆናል? አንድ አምላክ ብለው የሰበኩት ሐዋርያትም ነቢያትም ኢየሱስም አንድ አምላክ ብለው የሰበኩት አብ እንደሆነ ነው የሚናገረው። እሺ፣ Origen of Alexandria ወይም አርጌንስ፣ በኢትዮጵያ ቋንቋ አርጌንስ ዘእስክንድሪያ የሚባለው ምን አለ? የ De Principiis በሚባለው መጽሐፉ መጽሐፍ 1 ምዕራፍ 2 ቁጥር 6 ላይ ምን አለ? አምላክ እንዴት የልጁ አባት ተብሎ እንደተጠራ ተረድተዋል። አንድ አምላክ አለ። ይሄ አንድ አምላክ የልጁ አባት ተብሎ እንዴት እንደተጠራ አውቀዋል። ስለዚህ አንድ አምላክ የሚባለው አብ ነው፣ አሁንም ራሱ ማለት ነው። በሌላ መጽሐፉ እንደዚሁ በዚሁ መጽሐፉ መጽሐፍ 1 ምዕራፍ 2 ቁጥር 2 ላይ ሲናገር ስለዚህ አምላክ የአንድያ ልጁ አባት እንደሆነ ሁል ጊዜ እንይዛለናል። ልጅ አለ፣ የልጅየው አባት ነው አምላክ የሚባለው እንጂ ሁለቱም አካላቶች አንድ አምላክ ናቸው የሚል የመጀመሪያ መቶ ክፍለ ዘመን ላይ የነበረ ምንም አይነት primary source የለም ማለት ነው። አሁንም ሲናገር ኦሪገን ምን አለ? Preface number 4 ላይ የእሱ መጽሐፍ ላይ ነው አሁንም ያለው። በቅድሚያ ሁሉን የፈጠረና ያደራጀ ምንም ነገር ሳይኖር ወደ መኖር የጠራ አንድ አምላክ አለ። እርሱ ወደ መኖር የጠራው ይህ አምላክ አስቀድሞ በነቢያት ቃል ተገብቶ እንደተናገረው በመጨረሻ ዘመን ኢየሱስ ክርስቶስን ላከው አለ።
አንድ አምላክ አለ አለ። ይሄ አንድ አምላክ ጥንትም ነቢያቶቹም ሲያናገር የነበረው ሲመለክ የነበረው አምላክ በመጨረሻው ዘመን ላይ ኢየሱስ ክርስቶስን ላከ። ራሱ አንዱ አምላክ ስጋ ለብሶ መጣ አለ። No፣ እንደዚህ አይነት ትምህርት የለም። ራሱ እንዲህ አይነት ትምህርት የለም። ጎርጎሮስ ዘኑሲስ የሚባለው በአንድ ወቅት Against ኤኔሚዮስ የሚባል አንድ መናፍቅ አለ ተብሎ ስለሱ ሲመልስ ምን አለ መሰላችሁ? ግን የሚከተሉት ቃላት እንመርምር። እርሱ አለ፣ ይሄ ኢኔሚዮስ የሚባለው ሁልጊዜ ፍጹም አንድ ነው፣ እንመርምር፣ እርሱ ሁልጊዜ አንድ ነው አለ። ብቸኛው አምላክ በወጥነትና ካለመለወጥ ይኖራል። አውናሲዮስ ስለ አብ የሚናገረው ከሆነ ከእሱ ጋር እስማማለሁ። ምክንያቱም አብ ፍጹም ብቸኛው አንድና ሁልጊዜ አንድ ወጥ የማይለወጥ አምላክ ነው ብሎ ነው ያስቀመጠው። ስለዚህ በተለምዶ ነው አብ ወልድ መንፈስ ቅዱስ የሚለው አንድ አምላክ ናቸው የሚል ትምህርት የመጣው ማለት ነው። እና የመጀመሪያም የኒቅያ ጉባኤ ላይ ስትመለከቱት በ325 ላይ የነበረው አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል ትምህርት አልነበራቸውም። ራሱ በተለምዶ የሐዋርያት የእምነት መግለጫ የሚባለው ተቀምጧል የተባለው እነሱ ይናገሩት አይናገሩት ምንም አይነት documented ማስረጃዎች የሉም። የመጀመሪያ መቶ ክፍለ ዘመን ምንም አይነት እንትን የለም። ግን አሉ የሚባለው የሰማይና የምድር ፈጣሪ ሁሉን ቻይ በሆነው በእግዚአብሔር አብ እናምናለን ነው የሚሉት ያሉት። በ325 የነበረው የኒቅያ ጉባኤ ግን፣ አንደኛው የኒቅያ ጉባኤ የሚባለው የመጀመሪያ የሚባለው በ325 የተካሄደው ምን ይላል? የሚታየውንና የማይታየውን የሁሉ ነገር የሰማይና የምድር ፈጣሪ በሁሉን ቻዩ አንድ አምላክ አብ እናምናለን የሚል ነው። የሐዋርያት መግለጫ በሚለው ላይ የተቀመጠ የተጨመረ ነገር ነው ማለት ነው። እና ይሄን ነው እንትን የሚሉት። የእንትናም ቱርቱሊያም እንደዛ ነው የሚናገረው። Against Praxeas በሚባለው መጽሐፉ ላይ ምዕራፍ 2 ላይ ሲናገር አንድ አምላክ እንዳለ እናምናለን። ይሄ አንድ አምላክ ልጅ አለው ብሎ ነው የሚያምነው። አሁን ልዩነቱ እንደዛ ነው። እነዚህ ሁለተኛ ክፍለ ዘመን ላይ የመጡት አንድ አምላክ የሚሉት አብን ነው። ከዛስ ምንድን ነው? Binitarian ናቸው እነሱ። ምንድን ነው ልዩነታቸው ሲባል ሁለተኛ አምላክ የሚሉት አምላክ አለ። ኢየሱስን ሁለተኛ አምላክ ነው፣ ሌላ አምላክ ነው ብሎ ነው ያስቀመጡት። ሁለተኛ ደረጃ ያለው ነው ብሎ ያስቀመጡት። ግን አንድ አምላክ የሚሉት አሁንም አብን ነው ነው point ኣችን ያለ ነው ራሱ ማለት ነው። ይህን ይመስላል እንግዲህ ከብዙ በጥቂቱ አንድ አምላክ አለ ብለው ያምናሉ። ይሄ አንድ አምላክ የሚባለው አብ ነው። ከአብ ውጭ አምላክ አለ ብለው የመጀመሪያ መቶ ክፍለ ዘመን ላይ ያሉ Apostolic Fathers ሐዋርያነ አበው ሶስት አካላቶች አንድ አምላክ ናቸው ብለው አላስተማሩም። አንድ አምላክ ብለው ያሉት አብን ነው። ይህን ይመስላል እንግዲህ ያቆየው መሰለኝ። አፉ በሉ ይላላ ብላችሁ ጨርሻለሁ። አብዱልከሪም አቴን እንትን በለው፣ lead አድርገው ፕሮግራሙን።
ኡስታዝ ጀዛከላህ፣ በጣም ሰፋ ያለ እንትን ነው። አጠር ባለ ሰዓት በጣም ሰፋ ያለ እንትን ማለት ነው። ይሄ lecture ነው። በጣም ሰፋ ያለ lecture፣ በጣም ለሁሉም የሚሆን ነው። እንግዲህ እንደኔ note ይዛችሁ ካልተከታተላችሁ በቃ ከባድ ነገር አመልጧችኋል። እኔ እየጻፍኩኝ ነበረ በነገራችን ላይ እና ከባድ ነገር ያመለጣችሁ። እና ጀዛከላህ ኡስታዝ፣ በጣም ሰፋ ብሎ ነው የቀረበው። በጣም ሰፋ ብሎ በአጭር ሰዓት ሰፋ ብሎ ነው። እንደውም እስኪነጋ ሁላ ብንሰማ፣ እኛ ጋር ምሽት እስኪነጋ ብንሰማ ሁላ የማይጠገብ አገላለጽ ነው። ብዙ ነጥቦችን ያወቅ ነው እና እስቲ አዎ በቃ እነ ኢብራሂም ታች ላይም እንግዲህ በርካታ ሰዎች ትያያዙ ነበረ እና እዚህ ላይ እስቲ እንትን ያላችሁ ነገር ካለ፣ ግልጽ ያልሆነ ነገር ካለ እስቲ አንዳንድ ነጥቦችን ማንሳት ትችላላችሁ። ግልጽ ያልሆነ ነገር ካለ እስቲ ያው በተሰጠው ትምህርት ላይ ይሄ part ግልጽ አልሆነም ብላችሁ የምታምኑት ወይም ደግሞ ግልጽ ያልሆነላችሁ ክፍል ካለ እስቲ እናንሳ እና ኡስታዝን እንጠይቀዋለን። እሱ ደግሞ እንትን ይላል። ርዕሱ ላይ ብቻ focus ያደርጋል። ርዕሱ ላይ ብቻ focus ያደረገ ጥያቄ ያላችሁ እስቲ አንሱ። I think guest ኡ ሞልቶ ነው መሰለኝ።
ጥያቄ ያለው ካለ argument ም ይቻላል አብዱ። ማለትም ይሄ አንድ Bible ላይ አንድ አምላክ የሚሉት አንተ እንደምትለው አብን ብቻ አይደለም፣ ሶስቱን አካላቶች አንድ አምላክ ብለው ነቢያትና ሐዋርያት አስተምረዋል ብሎ መሞገት የሚችል ሰው ካለ ፈረሱ ሜዳውም ክፍት ነው፣ መግባት ይችላል። አንዳንድ ያሳየን ማንኛውም ሰው ነው መጥቶ ትክክል አይደለም አሁን የምትለው ነገር Apostolic Fathers ም መረጃ አለኝ ወይም ደግሞ biblical የሆነ evidence አለኝ የሚል ሰው ካለ መድረኩ ክፍት ነው።
መጀመሪያ ከእንትኖች ብዬ እኮ ነው፣ ከሙስሊሞችም ወይም ደግሞ just ትምህርቱ ላይ ብቻ ጥያቄ ያለው ሰው ግልጽ ያልሆነ፣ ከዛ በኋላ አይ ሞግታለሁ የሚል ሰው ደግሞ እንትን ማለት ይችላል። ማለት ላይ structure ኡን እንትን እንዳይለብን።
እሺ ምራውሽ።
እስቲ ጥያቄ ያላችሁ ሰዎች።
ሙስሊሞች ወይም ያዳመጣችሁ lecture ኡን የሰማችሁ ሰዎች እዚህ part ላይ አልገባኝም የምትሉ ካላችሁ ገብታችሁ ጥያቄ እንትን ማለት እንችላለን፣ ማስተናገድ እንችላለን። ኡስታዝ ይኸው እየጠበቃችሁ ነው። ተው ገብታችሁ ችግር የለውም። ምናልባት የእንትን ከብዷችሁ ምናምን ከሆነም ገብታችሁ ጥያቄያችሁን ብቻ እዚህ part ላይ ይሄ ነገር አለ፣ የተነሳው point ላይ አልገባኝም፣ ይሄ part ላይ፣ እቺ part ላይ ወይም ደግሞ የሆነ critical ጥያቄ ካላችሁ እሱም part ላይ ማንሳት ትችላላችሁ። I think ግልጽ ነው የሚል ነውና okay፣ ክርስቲያኖች መግባት የምትፈልጉ እስኪ አይ ስህተት ነው፣ አንዱ አምላክ አንድ አምላክ የተባለው መጽሐፍ ቅዱስ አብ አይደለም የሚል position ካላችሁ ክርስቲያኖች ደግሞ ገብታችሁ ማንሳት ትችላላችሁ። Point ክርስቲያኖች አንድ ቁጥር ጻፉ። እሺ፣ መግባት የሚፈልግ ሰው አንድ ቁጥር ይጻፍ። ያው ከ audience ንም አንድ ላይ ማማከር የተሻለ ነው ብለን፣ ምክንያቱም ርቀን ከተሄደ በኋላ መሀል ላይ ከተራራቃቸው እጅግ አስቸጋሪ ነው። ኡስታዝ ደግሞ ያስተማረው ትምህርት ለሁላችሁም፣ ለክርስቲያኖች፣ ለእናንተም፣ ለሙስሊሞችም፣ ለሁላችንም ነው። ሰው አይ በቃ ይሄ part ካልገባችሁ መጠየቅ ነው። ክርስቲያኖች ደግሞ አይ በቃ ይዛችሁት ከምትሄዱና እዛ ሄዳችሁ ደግሞ እንዴት እንደዚህ ይላል ከምትሉ ገብታችሁ ደግሞ አይ ይሄን እንዴት እንደዚህ ይሄን ለምን እንደዚህ ያልክ፣ እንደዚህ ያላችሁት part እኮ ስህተት ነው፣ ይሄን part በዚህ መልኩ ልትረዱት አይገባም ነበር ካላችሁ እንደዛ ማንሳት ትችላላችሁ። ቶሎ አለቀብን፣ ትምህርቱ ይቀጥል ነው የሚሉት ኡስታዝ።
አይ ይበቃቸዋል፣ ለዛሬ
ለዛሬ ሳይሆን continuous የሆነ እንትን ነው።
አይ እናደርጋለን። ነገረ ክርስቶስን ደግሞ የሚቀጥለው ኢንሻአላህ አላህ እድሜና ጤና ይስጠን። ነገረ ክርስቶስ ላይ ያተኮረ እንትን ይኖራል ማለት ነው። ኢየሱስ ማን ነው ምንድን ነው በሚለው ደግሞ እንሄድበታለን በተወሰነ አጭር አጭር እያደረግን ከዛ እዛ ላይ ጥያቄ ያላቸው ሰዎች እንትን ይላሉ። ማን ነው ምን ነው በሚለው ማለት ነው። ከዛ ቀጣይ ደግሞ ኢየሱስ አምላክ ነው የሚል ደግሞ እናቀርባለን። ከዛ ደግሞ የሆነ ሰዓት ላይ ሲፈልጉ ደግሞ pre-existence አለ ወይ፣ ቅድመ ህልውና አለ ወይ፣ pre-human state ቅድመ ተሰግዎት የሚባል ነገር አለ ወይ፣ pre-incarnation የሚባል ነገር አለ የሚለው ደግሞ ለብቻው በየፈርጁ ማለት ነው። አንዱን ሳንጨርስ ወደ ሌላ ነገር ከሄድን አንደኛ ታዳሚውም የሆነ ነገር አይዝም። አርዕስታችን በመጣንበት አርዕስት ደግሞ አንድ ሰው ሞግት አለውም ካለ የሆነ ነገር አያገኝም፣ አዲስ ነገር። አሁን ያስተማርነው ትምህርት አምላክ አንድ ነው። ይሄ አንድ አምላክ ማን ነው ነው ምንድን ነው ብለን አልጠየቅንም እኮ፣ ምክንያቱም ምንነት ነው ራሱ አምላክነት። ስለዚህ ምንነት ከሆነ አምላክነት አንድ አምላክ ማን ነው ነው። ለምሳሌ እዚህ group ላይ የሚናገር አንድ ሰው አለ አሉ። ማን ነው የሚናገር? የአንድ ሰው ማን ነው ተብለን ብንጠየቅ እከሌ እከሊት የሚባል ነው። ማን ነው ስንል እከሌ እከሊት የምንለው ነገር ማለት ነው። ማንነት identify የምናደርግበት ነው። ምንነት ነው። ምንድን ነው ከተባለ የሚያወራው ምንድን ነው ከተባለ ሰው ነው ትላላችሁ። ምንድን ነው እና ማን ነው ይለያያል። አሁን እዚህ group ላይ ስንት ሰው አለ ተብላችሁ ብትጠየቁ 500 attend የሚያደርገው ስንት ሰው አለ? አብዱ attend እያደረገ ያለ ስንት ሰው አለ ቤት ውስጥ እዚህ guest ላይ ሳይሆን አጠቃላይ ቤቱ ላይ አብዱ?
547።
አየህ 547 ሰው አለ አልከሳ። አየህ 547 ሰዎች አካልን ታሳቢና ዋቢ ያደረጉ ነው። ማንነታችን ስለተለያየ ብዙ ሰዎች አለ ያስብላል። ሁላችንም የፈጠረ ደግሞ ስንት አምላክ አለ ተብለህ ብትጠይቅ እርግጠኛ ነኝ ሶስት አትልም። ምክንያቱም አሁን እኛን 500 ምናምን ያስገባን አካላችን ነው። በአካል ስለምንለያይ እንጂ በምንነት እኮ አንድ ነን። ባህሪ ነው ምንነት። ምንነት ደግሞ አይቆጠርም፣ property ነው። አይተው ከሆነ property ነው፣ የምንጋራው ነገር ነው። Property የሚባል ነገር የሆነ ቁጭ ያለ ነገር የለም። የምንጋራው ነገር ነው፣ ባህሪ ነው ራሱ። አንተም ሰው ነህ፣ እኔም ሰው ነኝ። አቡበከርም ሰው ነው፣ አሲያም ሰው ናት፣ ሀዊም ሰው ናት። ሰው የሚባለው ነገር ግን ስንት ሰው አለ ስንት ስትል ግን አካልን ታሳቢ እና ዋቢ አድርገህ 500 ምናምን ሰው አልክ። ልክ እንደዛ ሆኑ አንድ አምላክ ስንት አምላክ አለ ስትባል በፍጹም ሶስት አትልም። ራሱ አይመጣልህም። ለምን? አካልን ታሳቢና ዋቢ አድርገህ ራሱ አንድ አምላክ አለ ነው ብለህ የምታምነው፣ አምላክ አለ ነው ብለህ የምታምነው። እና ከዛ አንጻር ነው እንትን የምትለው አንድ አምላክ አለ ብለን ነው የምታምነው ማለት ነው። እና የአንድ አምላክ አንድ person ነው የሚል ነው Bible ላይ። የአንድ አምላክ three persons ነው ተብሎ ያስተማረም የለም። ኦሲያ እና አንድ ኦሲያ እንደገና ደግሞ ፕሮሶፖኑ ሶስት ነው ብሎ ያስተማረ የለም Bible ላይ፣ እንደዛ የሚል ነገር የለም። Even ፕሮሶፖን የሚለውንም ለሶስት አካላት እንደዚህ እንደዚህ ነው ብሎ አዋቅሮና አደራጅቶ ያስተማረ ሰው የለም። ከቆስጠንጥንያ ጉባኤ ላይ ነው more የተደራጀው ማለት ነው። ሶስተኛው አካል ይህን ይመስላል።
I think ክርስቲያን ገብቷል መሰለኝ። ኤፍሬም።
አቤት።
ጥያቄ ነው ያለህ ወይስ እንትን በተሰጠው lecture ላይ መሞገት ነው የፈለገው?
ወሂድ ጋር አንድ ጥያቄ ጠይቅና በነበራችሁት ላይም አለፍ አድርገን ማውራት እንችላለን።
Okay፣ እሺ፣ መጀመሪያ ጥያቄ
በነበረው ላይ ጠይቅና ሌላ ጊዜ ደግሞ በሌላ ነገር ላይ ሌላ ጊዜ ደግሞ በሌላ በተማርነው ትምህርት ላይ።
የሆነ ጊዜም እንደዚህ ቀጥረኝ ሁለተኛ ጊዜ or ሶስተኛ ጊዜ ነው ውሂድ።
በቃ እንደዛ ከሆነ ሌላ እንደዛ ከሆነ ካለ ታች ወርደህ tap tap አድርግ ማለት ነው። Time ኣችንን እንጠቀም።
እዚህ ያላችሁ ክርስቲያኖች በቃ እንትን አይደለም፣ ይሄ የተነሳ ርዕስ አለ፣ የተሰጠ የተማማርንበት የተሰጠው lecture አለ። እዛ ላይ አይ ጥያቄ አለኝ፣ okay፣ ወደ straight forward ወደ ጥያቄያችሁ ማስቀመጥ፣ አይ እዚህ እዚህ ነገር አለ፣ ሀሳብ አለኝ፣ እዚህ ላይ የተቀመጠው ላይ መሞገት ፈልጋለሁ። Okay well፣ ከዛ በዘለለ ግን ሌሎች ሌሎች ነገሮች እንደዚህ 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 አይ አያስፈልግም እንደዚህ አይነት ነገር። እና ለቁም ነገር ነው የተሰባሰብነው። ቁም ነገር ብቻ፣ ቁም ነገር ብቻ እና ያ ነው የሚሆነው።
በጣም እኮ መሰረታዊ ነገር ነው። ይሄ መሰረታዊ ትምህርት ነው። እንዴት እንደሚፈሩት ልነግርህ አልችልም። አምስቱ አዕማደ ሚስጥር የሚባሉ አሉ። ከዛ ውስጥ የመጀመሪያው ትምህርት ሚስጥረ ስላሴ ነው፣ Trinity ነው፣ triadology የሚባለው ትምህርት ነው። ስነ ስላሴ፣ ነገረ ስላሴ የሚባለው ማለት ነው። ሁለተኛው እንትን ነው፣ incarnation ነው፣ ሚስጥረ ስጋ ይባላል። ሶስተኛው የኤፒፋኒያ ነው፣ ጥምቀት ነው፣ baptism የሚባለው። አራተኛው Eucharist ነው፣ የጌታ እራት ወይም ቅዱስ ቁርባን የሚሉት ማለት ነው። አምስተኛውና የመጨረሻው resurrection ነው። Resurrection የሚባለው ትንሣኤ ሙታን ማለት ነው። ሚስጥረ ትንሣኤ ሙታን፣ ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባንና ሚስጥረ ትንሣኤ ሙታን የሚባል ትምህርት ነው። የመጀመሪያ ያለው ትምህርት ሚስጥረ ስላሴ የሚባለው ትምህርት የመጀመሪያው Trinity የሚባለው ለኦርቶዶክስ፣ ለካቶሊክና ለፕሮቴስታንት መሰረታዊ ትምህርት ነው። መሰረታዊ ትምህርት በሚባለው ነገር ላይ ደፍረው አምላክ አንድም ሶስትም ነው ብሎ የሚሞግት ሰው የለም። የፈለገ ነገር ብትል ራሱ ማለት ነው። አምላክ ስንት ነው ብለህ ብትጠይቃቸው አይሻ ረሱልን ያገባቸው በስንት ዓመቷ ነው ብለው ነው የሚጠይቁ። እሺ አምላክ አንድም ሶስትም ነው ብሎ ያስተማረ ሰው አለ ምናምን ስትለው ረሱል እኮ 11 ሚስት ነበራቸው ይልሃል። እሺ አምላክ አንዱ አምላክ ኢየሱስን የላከው ነው ወይስ አይደለም ስትላቸው በላይ ከአንድ በላይ ማግባት ለምንድን ነው የሚቻለው? አዳምና ሔዋን እኮ ሁለት ሰዎች ነበሩ የመጀመሪያ ሰዎች። እናንተ ለምንድን ነው ከአንድ በላይ የሚፈቀደው እናንተ ጋር? እሺ አምላክ አንድ ነው፣ ፍጥረት ዓለሙን እንትን ያለው ነው፣ እሱ እንዴት በሰው እጅ ይገደላል? ማለት ፍጥረቱ እንዴት ገደሉት ይባላል? ምድርን ማን ሲቆጣጠራት ነበረ ስትላቸው አይ የሚገርመው ነገር እንትን ነው፣ በእናንተ ሙጣ marriage የሚባል አለ፣ ራሱ ጊዜያዊ contract የሚባል አለ፣ ምንድነው ሙጣ ኒካ የሚባል ነገር አለ። እሱ ነገር አይገባኝም ብዙ ጊዜ። ጾም ላይ ሆነው እኮ ረሱል አይሻን ይስሟት ነበረ። ጾም ላይ ሆነው የሚገርመው ያቅፏት ነበረ። ቁርአን የቀሩ ጉልበቷ ላይ ይቀመጡ ነበር። የወር አበባ ላይ ሀይድ ላይ ሆና፣ የወር አበባ ላይ ሆና እንዴት እንደዛ ይሆናል እንዴ? ማለት እንዲህ አይነት ጥያቄ ነው የሚጠይቁ። መሰረታዊ ጥያቄ ጀነት ሊያስገባ የሚችል ሰው በማመኑ የሚድንበት በመካዱ የሚጠፋበት ትምህርት ከሆነ ስላሴ በግልጽ Bible ላይ መቀመጥ አለበት። አሁን ቁርአን ላይ አይተናል። 24 ጥቅሶች ላይ አላህ አንድ ነው የሚል ጥቅሶች አሉ። በግልጽ ነው የተቀመጠው። ተውሂድ የሚለው ቃል መስደሩ ራሱ ቁርአን ላይ አለ። አንድ ዋሂድ የሚለው ቃል አለ። በረሱል ሰለላሁ ዐለይሂ ወሰለም ሐዲስ ላይ ደግሞ ተውሂድ የተውሂድ ባለቤቶች እያሉ ብዙ ቦታ ይነግሩናል። ቢያንስ አለ እኛ ጋር ማለት ነው። አሁን እኛ ሶስት ስላሴ የሚለው ቃል በግድ Bible ላይ ይኑር አይኑር አይደለም። ስላሴ የሚለውም Trinity የሚለው የእንግሊዝኛ ቃል ትሪያስ ከሚለው ከግሪክ ቃል ነው። ሶስትነት ማለት ነው ራሱ። ስላሴ ማለት ሶስትነት ማለት ነው ራሱ። ስሉስ ማለት ሶስት ማለት ነው። ሶስት የሚለው ቃል ራሱ ፈጣሪ አካባቢ ላይ ድርሽ ብሎ አያውቅም ነው እኛ የምንለው። እንኳን አይደለም አንድም ሶስትም ብሎ ሊያስተምሩን ይቅሩና ሀሳቡም የለም ነው እያለን ያለን። ይህንን መሞገት ሰው ሲያቅተው እንዴት ሌላ ነገር እንትን ይላል ራሱ።
ረሱል እኮ የሚገርም ነብያችሁ እኮ የሚገርም ነገር ከአንድ በላይ ሚስት ነበረው ምናምን ነገር ይለዋል። እነ ሙሴ ምናምን ነበራቸው ምናምን፣ እሱ በብሉይ ኪዳን ነው። አዲስ ኪዳን ላይ ታዲያ አንድ ብቻ የሚል አለ? አይ ኢየሱስ ክርስቶስ ከመጣ በኋላ በአዲስ ኪዳን ነው የምንመራው። ያው ኤርሚያስ 30 31 ላይ progressive revelation የሚባል ነገር አለ እና ያ ስላለ ምንም ችግር የለውም። እንደዛ ነው። እኛ በቃ በአዲስ ኪዳን ነው የምናምን፣ ብሉይ ኪዳኑን አሁን ላይ አይሰራም ይልሃል። እንዲህ አይነት ጨዋታ የለም። መሰረታዊ ነገር የምታምንበት ጀነት የሚያስገባ ከሆነ ትምህርት በግልጽ መነጋገር መቻል አለብን። ይሄን ነው እያለን ያለን ነው። ራሱ ኑ ቤታችን ክፍት ነው። ይሄው እንደምታዩት ነው። ኑ ጠይቁ፣ ሞግቱ፣ የምትፈልጉትን point ኦች አንሱ ነው ያልናችሁ። ቤታችሁ እንዳንመጣ ያደረገ ነገር ምንድን ነው? ቤታችን መታችሁም ሰላም የላችሁም። በስርዓት ማውራት አትችሉም። መሰረታዊ ችግር አለባችሁ። ተነጋገሩ። በመነጋገር አታምኑ፣ በመደማመጥ አታምኑ። እኔ የምለው በቃ በ normal እንዴት ነው ከሰው ጋር የምትኖሩት ነው እኔ ጥያቄ። ሀሳብ መረዳት ካቃታችሁ፣ ጥያቄ ማታዳምጡ ከሆነ፣ ጥያቄ ካልገባችሁ እንዴት ነው ከሰው ጋር ቁጭ ብላችሁ ሻይ መጠጣት የምትችሉት ነው የኛ ጥያቄያችን፣ የዘወትር ጥያቄያችን። ከሊቅ እስከ ደቂቅ አንድ አይነት ይሆናል ሰው። አስተማሪዎቻችሁም ያው ተማሪዎቹም ያው፣ ከየት ትማሩታላችሁ ራሱ? እና ይህን ይመስላል። ቀጥል አብዱዬ።
Yeah፣ በትክክል ኡስታዝ በትክክል እናንተ አሁን መሰረታዊ የሆነ ጉዳዮች ላይ ምንም እንትን እየተባለ መልስ እየሰጣችሁ አይደለም። Actually በጣም የሆነ silly የሆኑ ነገሮች ላይ ለመዳን አስፈላጊ ያልሆኑ የአዛን አጀማመር። እሺ፣ የሆነ ጊዜ ምን ኡስታዝ የሆነ አምላክ ማን ነው በሚለው ጉዳይ ላይ እንወያይ ይለዋል የሆነ ልጅ። አይ ቆይ መጀመሪያ በአዛን አጀማመር ጉዳይ ላይ እንወያይ። እሺ፣ እና እጅግ ምንም የማያገናኘው point ላይ እንትን የምትሉ ሰዎች ይኸው ቤታችን ክፍት ነው፣ መታችሁ እዚህ ማውራት ትችላላችሁ። በጣም በጨዋ ደንብ። እዚህም ግን ያው በጥበጥ ስታደርጉ አይሆንም። ስነ ስርዓት ባለው መልኩ በጣም ለሰዎች እንዲማሩበት። አብዛኛው ሰው አሁን ክርስቲያኖች የእናንተ ክርስቲያን የክርስትና እምነት ተከታዮች እንኳን አያውቁትም። አሁን ብዙዎቹ ዝም ብሎ ነው የሚከተሉት። ይሄ ግልጽ ነው። እና መሰረታዊ በሆኑ ጉዳዮች ላይ በአምላክ ጽንሰ ሀሳብ ላይ አለመስማማት ማለት እጅግ እጅግ ትልቅ ነገር ነው። የመዳን ጉዳይ ነው። እና ያን part ላይ መታችሁ እናንተ ብታስተምሩ ብትወያዩ ሰዎች ይማራሉ። በቃ በስነ ስርዓት በተሞላበት መልኩ ግን ይህንን እኛ ጋር መታችሁ ማድረግ ትችላላችሁ። ሜዳው ይኸው እንግዲህ ክፍት ነው። አሁን ራሱ ካላችሁ ጥያቄ መጠየቅ የምትፈልጉ ሰዎች ካላችሁ መግባት ትችላላችሁ። ቀጥታ ወደ ውይይቱ ብቻ መግባት፣ ወደ ጥያቄው ቀጥታ በመግባት ስነ ስርዓቱን በጠበቀ ሁኔታ እንትን ማለት እንችላለን። ጥያቄ ያላችሁ ሰዎች መግባት ትችላላችሁ። ተቃውሞም ያላችሁ መግባት ትችላላችሁ። ሌሎቻችሁ ደግሞ ከዚህ በኋላ የሚደረጉ ፕሮግራሞች ላይ እንደ እንትን አትዩት። Specially ለሙስሊሞች ያለኝ መልእክት ደግሞ ምንድን ነው? Just always attend አድርጎ መሄድ፣ always የሆነ live ኦች ላይ ቁጭ ብሎ መሄድ ይስራል። በቃ ሁሌም just 1000 live ኦችን ተከታትላችሁ የሆነ subject ላይ የተወሰኑ የተወሰኑ ነጥቦችን ካልያዛችሁ ምን ይሰራል? ስለዚህ ሁላችሁም አሁን ኡስታዝ በሚገባበት ሰዓት ላይ specially በቃ እያወራ ነው አይደለ? አንዴ ነው የምታገኙት። ሰው የተለያዩ point ኦችን መያዝ በጣም ብዙ አሁን እሱ በተናገራችሁ በጣም ብዙ ነገር ማየት ትችላላችሁ። እና እንደዛ ማድረግ ሙስሊሞች፣ ክርስቲያኖች ደግሞ በጨዋ ደንብ ገብታችሁ መከታተል፣ ሙስሊሞች መማር፣ ይሄ አብሮን ሊቆየን የሚገባ ነው። አንድ ቁጥር እየጻፋችሁ ካላችሁ እየታየኝ አይደለም። አይ የሚደፍሩ አይመስለኝም ክርስቲያኖች።
ስለዚህ ምንድን ነው የምናደርገው? ይህንን አሁን የተቀዳ አለ ዩቱባችን ላይም እንለቀዋለን ማለት ነው። የነቢያት መንገድ የሚል አለ፣ follow አድርጉ። እሱንም እዛ ላይ መሰረታዊ ነገር ስለሆነ ለሁሉም ይጠቅማል ብለን ስለምናስብ ማለት ነው። እህቶች ደግሞ ምንድን ነው የምታደርጉት? በ part በ part፣ part 1፣ part 2፣ part 3 እያደረጋችሁ ይህንን መልእክት የተውሂድን መልእክት ለሁሉም ሰው ማሰራጨት አለባችሁ። ሁሉም ሰው ጋር መዳረስ አለበት ኢንሻላ ማለት ነው። የአብዱል ከሪም account አዲስ ነው፣ ያኛው ተዘግቶበታል። በተቻለ አቅም follow አድርጉት። Follow ያደረጋችሁ ትጠቀማላችሁ። ባትጎዱም እንኳን ትጠቀማላችሁ፣ ባትጠቀሙ እንኳን አትጎዱም። ይህንን ነው የምነግራችሁ ማለት ነው። ተከታተሉ ማለት ነው። ይህን ይመስላል ማለት ነው። I think ክፍት ቦታ አለ። ክፍት ቦታ ያደረግንበት ምክንያት እንዲገቡ ክርስቲያኖች እንዲገቡና ጥያቄ እንዲጠይቁ ነው። እንግዲህ ለእነሱ እድሉን ሰጠናቸው። የሚበጀውና የሚፋጀውን የሚለዩ ሰዎች እስከሆኑ ድረስ አሁን ለሙስሊሞች ደግሞ እድሉን እንሰጣለን ማለት ነው። በዚህ ትምህርት ላይ በ point ኣችን ላይ ማለት ነው። አንድ አምላክ ማን ነው የሚል ነው ጥያቄው። ማን ነው ምንድን ነው አይደለም ጥያቄው። ማን ነው ይሄ አንድ አምላክ የሚባለው ማን ነው ብለን ነው ጥያቄ ጠያቅነው። አብም ወልድም መንፈስ ቅዱስም ነው እንደዛ የሚል አስተምሮታል።
ይህ መጽሐፋችሁ ላይ ያለ ክርስቲያኖች፣ ቁርአን ጋ ያለው ግልጽ ነው። ራሱ 24 ቦታ ብለናል። እሺ፣ 24 ቦታ አለ ራሱ ቁርአን ላይ ማለት ነው። 24 ቦታ ላይ አላህ አንድ እንደሆነ ተገልጿል። ራሱ ብሉይ ኪዳን ላይም በተመሳሳይ አራት ቦታ ላይ፣ አዲስ ኪዳን ላይ ደግሞ 16 ቦታ ላይ ያዙልኝ። እስቲ አሁን የሚመልስልኝ ሰው አለ ከስር? ብሉይ ኪዳን ላይ አምላክ አንድ ነው የሚል ስንት ቦታ ላይ አለ? ከስር ጻፉልኝ እስቲ፣ ከስር ጻፉልኝ። ስንት ነው? ስንት የሚላል? ስንት ጊዜ ተጽፏል? አራት ጊዜ ብሉይ ኪዳን ላይ። አዲስ ኪዳን ላይ ደግሞ 16 ጊዜ ተጽፏል። አምላክ አንድ ነው የሚለው ማለት ነው። ስንት ጊዜ? 16። እስቲ 16 ብላችሁ ጻፉልኝ። አዲስ ኪዳን ላይ 16 ያዙ። ቁርአን ላይ አላህ አንድ እንደሆነ የሚገልጹ ስንት እንትኖች አሉ? ስንት ቦታ ነው የተገለጸው? አላህ አንድ ነው የሚል ወይም ደግሞ አምላክ አንድ ነው የሚል 24 ቦታ። እንዳትረሱ ይህንን ነገር ማለት ያዙት ለራሳችሁ። ጥቅሱንም አስቀምጫለሁ የት የት እንደሚገኝ ማለት ልቅም ያሉት ናቸው ማለት scholastic እና academic በሆነ approach የተጠና ነገር ነው የምነግራችሁ። ከ24 በላይ አላህ አንድ ነው የሚል አታገኙም። አንድ የሚለው ዋሂድ የሚለውንና አሃድ የሚለው አንድ ቦታ ላይ ነው ያለው። 23 ቦታ ላይ ግን ዋሂድ የሚለው ቃል 23 ቦታ ላይ ነው ያለው በቁርአን። በ Bible ደግሞ ያለው አምላክ አንድ ነው የሚለው ብሉይ ኪዳን ላይ አኻድ የሚለው ቃል ለአምላክ የገባበት አራት ጥቅሶች ነው ያሉት። ኦሪት ዘዳግም 6:4፣ ኢዮብ ምዕራፍ 31 ቁጥር 15፣ ትንቢተ ሚልክያስ 2:10 እና ዘካርያስ 14:9 ላይ። አዲስ ኪዳን ላይ ደግሞ 16 ቦታ ነው ብያቸዋለሁ። ሄይስ የሚለው ቃል የመጣው ሄይስ አንድ ነው። ሄይስ የሚለው ቃል ለአምላክ ለአንዱ አምላክ ለአብ የገባበት 16 ጥቅሶች አሉ። ይህን ነው የምንለው ማለት ነው። በጣም መሰረታዊ ነገር ነው እየነገርኳቸው ያለሁት።
ኢንሻአላህ ኡስታዝ ዞና እስከሚያስ ድረስ አንድ ሁለት point ላንሳላችሁ። ያው በዚህ አሁን የተነሳው point ቅድም የነበራችሁ ካላችሁ በጣም የሚገባችሁ፣ ወላሂ እኔ ራሱ በጣም ብዙ ነገሮችን የተማርኩት። ለምን ያው ክርስትና ያደረገው በቃ በአጭር ደቂቃ ሆኖ በጣም ብዙ ነገሮችን ነው ኡስታዛችን የዳሰሰው። እና ክርስቲያኖች በሱ ዙሪያ ልታወሩ የምትችሉ ካላችሁ ግቡ። ያው ዛሬ ያየነው ምንድን ነው? በክርስትና በእስልምናም አምላክ ማን ነው እንዲሁም አምላክ ስንት ነው የሚለውን point ነው ያየነው። ከብሉይ ኪዳን ጀምሮ አዲስ ኪዳን ላይ ያለውን አይተና ቁርአን ላይ ጥርጣሬ የለውም ታውቃላችሁ። ቁርአን ላይ በማያሻማ ቃል إلهكم إله واحد አለ። አላህ አምላካችሁ አንድ አምላክ ነው። እንዲሁም ለቦታ አምላካችን ምን አለ? وقال الله አላህ እንደዚህ አለ። ምን አለ? لا تتخذوا إلهين اثنين ሁለት አምላክ አተያዙ። إنما هو إله واحد እርሱ አላህ አንድ አምላክ ብቻ ነው። በቃ ዘጋ። ቁርአን ላይ አለ። መጽሐፍ ቅዱስ ላይም ደግሞ ዘዳግም ላይ ብትመለከቱ שמע ישראל אדוני אלוהינו אדוני אחד አለ። እስራኤል ሆይ ስማ አምላካችን ያህዌ አንድ ነው። በቃ ዘጋ። ክርስትናም እና ሶስትም አንድም በአካል ሶስት በመለኮት አንድ፣ ሶስት ሲሆን አንድ ሲሆን ሶስት ናቸው የሚለው አስተምሮ ከየት መጣ ነው ጥያቄያችን። ይሄ አስተምሮ ከየት መጣ? መጽሐፍ ቅዱስ የማያውቀውም እንዲሁም ደግሞ ኡስታዛችን እንዳሳየን እሱን ተውትና ሐዋርያት ጥንታዊ አባቶች ራሱ ይህን ትምህርት አላስተማሩም። መጽሐፍ ቅዱስ ጳውሎስን ጨምሮ፣ ጳውሎስ እንግዲህ ታውቁታላችሁ፣ በጣም ብዙ ደብዳቤዎች አሉት። እሱ ራሱ ይህን ትምህርት አላስተማረም። እና ክርስቲያን ወገኖቻችን ይህን ትምህርት ከየት አመጣችሁ ነው ጥያቄያችን። ኡስታዝ ከመጣ ቀጥል።
ቀጥል ቀጥል። ኧረ አሪፍ ነው፣ ቀጥል። በነገራችን ላይ ከፈለጋችሁ የአንድ አምላክ አንድ person ነው በሚል ደግሞ ቀጣይ ኢንሻአላህ አብዱልከሪም ቤት ቅዳሜ በኢትዮጵያ 4 ሰዓት ላይ፣ እኔ በኢትዮጵያ 3 ሰዓት ላይ የሚቀጥለው ሳምንት ይጀምራል ራሱ ፕሮግራሙ፣ መርሃ ግብሩ ይቀጥላል በየሳምንቱ። እና የሚቀጥለው ሳምንት ኢንሻአላህ ይሄ አንድ አምላክ አንድ person ነው ወይ ራሱ የሚለውን ደግሞ ኢንሻአላህ እንዳስሳለን ማለት ነው። እሱንም ቀጥሎ ማለት ነው። ለጊዜው ግን ለዛሬው ግን አንድ አምላክ የሚለው አብን ነው በሚለው ነው እያየን ያለ ነው። ግን ብሉይ ኪዳን ላይ ራሱ ጥንት የነበሩ ነቢያቶች አንድ የሚሉት አንድ person ነው፣ አንድ አምላክ የሚሉት አንድ person ነው ወይስ ከአንድ በላይ የሆኑ person ኦች ነው የሚለውን ነገር ማየት እንችላለን። ካስፈለገም ደግሞ እንደዚህ ለ Trinity ድምዳሜ ያደርሰናል ብለው የሚሏቸውን ኦሪት ዘፍጥረት 1:26፣ ኦሪት ዘፍጥረት 2:18 ላይ፣ ኦሪት ዘፍጥረት 3:22 ላይ፣ ኦሪት ዘዳግም 6:4 ላይ አኻድ የሚለውን ቃል የሚጠቀሙበት፣ ኦሪት ዘፍጥረት ምዕራፍ 11 ቁጥር 6፣ ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ ለአብርሃም ሶስት ሰዎች ተገለጡለት የሚለው፣ ኢሳያስ 6:3 ላይ ቅዱስ ቅዱስ የሚባሉት ሶስት አካላት ናቸው ብሎ ነው የሚያምኑት። ኢሳያስ 6:9 ላይም ማንስ እንልካለን ማንስ ይሄድልናል የሚለውን ጥቅስ፣ ኢሳያስ 48:16 ላይ ያለውን ጥቅስ፣ ወደ አዲስ ኪዳን ማቴዎስ 13:17 ላይ ያለውን ጥቅስ፣ ማቴዎስ 28:19 ላይ ያለውን ጥቅስ፣ አንደኛ ቆሮንቶስ 12:4 ላይ ያለውን ጥቅስ፣ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ ያለውን ጥቅስ፣ አንደኛ ዮሐንስ መልእክት 5:7 ላይ፣ እነዚህ ለ Trinity ተወዳጅ ጥቅስ Trinitarian verses ብለው እነሱ የሚያስቧቸውን ጥቅሶች እውነት ለስላሴ ትምህርት ድምዳሜ ላይ ያደርሳል ወይ የሚለውንም እሱንም መመልከት እንችላለን ካስፈለገ ማለት ነው። እና በዛ ነገር ላይ አይ ድምዳሜ ትክክል አይደለም፣ ይሄ ስላሴን ነው የሚያሳየው፣ ሶስት አካላትን ነው የሚያሳየው። ዘፍጥረት 1:1 ላይ ያለው בראשית ברא אלוהים את השמים ואת הארץ ይላል። በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ ይላል። ኤሎሂም የሚለው የኤሎሃ ብዙ ቁጥር ነው ሆኖ የመጣው። እኛ amplitude ን ያሳያል ብለን ነው የምናምነው። አይ እንትን multitude ን ያሳያል የሚል ሰው ካለ ደግሞ መቶ መሞገት ይችላል። አምላኬ አማልክት ነው፣ የማመልከው አምላክ አማልክት ነው ብሎ የሚል ሰው ካለ ማለት ነው። ኤሎሂም ማለት አማልክት ነው የቃል በቃል ትርጉሙ። ስላሴ አማልክት ናቸው ብሎ መተርጎም የሚችል ሰው ካለ እነዛ ሶስት አካላቶችን ያሳያል ካሉ okay ስላሴ አማልክት ናችሁ እያላችሁ እያመናችሁ ነው። አይ አንድ አምላክ ነው የምናምነው ሶስት አንልም የሚለው ትምህርታችሁ ጋር ይጋጫል። ይሄ ነው እያለን ያለ ነው። ኢንሻላህ በዚህ መልኩ እናየዋለን።
አላህ ኡስታዝ ጀዛከላ። ቀጣይ ላይ ያው ፕሮግራም ይኖራል። እሺ ኢብራሂም ጥያቄ አለ?
ሰላም አለይኩም ወራህመቱላሂ ወበረካቱህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥሩ ነው። ጥያቄ ሳይሆን ሀሳቦች ላይ ለማጠናከር ያየነውን ያክል ለመጨመር ያክል ነው እንጂ ሁለተኛ ነገር ደግሞ ያው guest ኡም ታዳሚም እዚህ ያላችሁ ሞቅ እንዲል የሚሳተፍ ሰው ብቻ ቢገባ ጥሩ ነው ብያላለሁ። ያላችሁ ሰዎች ደግሞ copy link እና tap tap በማድረግ ሀሳቡን ብታደረሱት የተሻለ ይመስለኛል። በብሉይ ኪዳን ላይ ያለውን የነበሩ ነቢያቶችና ህዝቦች ራሱ የነቢያቶችን አስተምሮ ሲከተሉ የነበሩ አማኞች ራሱ
አንድ አምላክ ማን ነው በሚለው ጉዳይ ላይ ያ የአንዱ አምላክ ማን ነው የሚለው ጉዳይ ላይ አንድ አምላክ የተባለው አይ አብ ነው እንጂ ሌላ አብ ወልድ መንፈስ ቅዱስ የሚል ነገር እንዴ የለም የሚለው point ተነስቷል። እዚህ ጉዳይ ላይ ጥያቄ ያላችሁ ሙስሊሞች መግባት ትችላላችሁ። ክርስቲያኖች ደግሞ no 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 በተሰጠው lecture ላይ አይ የተቀመጠው lecture የተሰጠው በጣም ብዙ የተሳሳቱ ነጥቦች አሉት ወይም ደግሞ even አንድ እንኳን የተሳሳተ ነገር አለ ብሎ የሚያምን ክርስቲያን መግባት ይችላል። እና ኢብራሂም ደግሞ የምትሰጠው point ካለ እስቲ ማከል የምትፈልገው ማከል ትችላለህ።
አይ መርሐባ፣ በጣም አሪፍ አሪፍ የሆኑ ሀሳቦች ናቸው የተነሱት። Just ያው ለመሳተፍ እና ለመጨመር ያክል ያው ጎሎ ሳይሆን ለመሳተፍ ያክል ነው ሀሳቡን ያነሳሁት። ምንድነው በነቢያት ወይም ደግሞ በቀደምት በብሉይ ኪዳን ጊዜ የነበሩ ነቢያቶች አሉ። እነሱም ደግሞ አንድን አምላክ እንደሰበኩ ከዛም የነሱን አስተምህሮ ተከትለው የነበሩ አማኞችን ነው አሁን ለማየት የምንሞክረው። በመቃብያን ቀዳማዊ ምዕራፍ 2 ላይ ያሉ ሀሳቦች አሉ እና ምንድነው መሰላችሁ እዚህ ጋር ያለው ሀሳብ ቁጥር 5 እና 12 ከዛም 37 መቃብያን ቀዳማዊ ምዕራፍ 3 ላይ እንገባልና ከዚህ ከአንድን አምላክ ጋር ያመለኩ ሰዎች አንድን አምላክ ብቻ በብሉይ ኪዳን ጊዜ አንድን አምላክ ብቻ በማምለካቸው ወይም ደግሞ በእምነታቸው በመጽናታቸው እንትን የሆነ በደል ተደርሶባቸው በእንትን የሆነ ንጉስ አለ እና ያ ንጉስ ራሱ ምን ያደርጋል? ጉድጓድ ተቆፍረው እሳት ውስጥ እንዲጣሉ ያደርጋቸዋል። እና ያንን አንድ አምላክን በማመናቸው ብቻ የመጣ ነው። ለማንኛውም ሀሳቡን ላሻግረው። በቀዳማዊ መቃብያን ቀዳማዊ ምዕራፍ 2 ላይ ያለውን ሀሳብ ልንገራችሁ። ከነገደ ብንያም የተወለደ ስሙ መቃቢስ የሚባል አንድ ሰው ነበራል። መልከ መልካም ፈጽመው አርበኞች የሆኑ ሶስት ልጆች ነበሩት። በሰው ሁሉ ዘንድ በዚያች በጽሩጻይዳን ግዛት የምትሆን በምድያምና በሜዶን ሀገር መወደድ ነበራቸው። ባገኟቸውም ጊዜ እንዲህ አሏቸው፣ ንጉሱ እንዳዘዘ ለጽሩጻይዳን ፈጣሪዎች አትሰግዱምን? መስዋዕትስ አትሰውምን? ብለው እንትን ይላቸዋል ማለት ነው። እምቢ ብትሉ ግን ይዘን ወደ ንጉሱ እንወስዳችኋለን፣ ንጉሱም እንዳዘዘ ገንዘባችሁን ሁሉ እናጠፋለን ብለው በገንዘባቸውም በሕይወታቸውም ይዛትባቸዋል። ከዛ እነዚህ ሰዎች እነዚህ አማኞች ምን ያደርጋሉ? መልሳቸው ምንድን ነው? መልከ መልካም የሆኑ እነዚያ ጎልማሶች እኛስ የምንሰግድለት ምድርና ሰማይን በውስጧ ያለውንና ባህርንም ጨረቃና ፀሐይን ደመናትና ከዋክብትንም የፈጠረ የአባታችን ፈጣሪ አለ፣ እኛ የምናመልከው የምናምንበትም እውነተኛ ፈጣሪ እርሱ ነው ብለው መለሱለት አለ። ስለዚህ ይሄ ሲመለክ የነበረው በብሉይ ኪዳን ጊዜ ሲመለክ የነበረው አንድም ሶስትም ነው ወይንስ አንድ አካል ብቻ ነው ነው? በብሉይ ኪዳን ጊዜ እነዚህ ሰዎች እንግዲህ ወልድ ስለሌለ መንፈስ ቅዱስም ስላልተመለከ አንድ አምላክን አብን ብቻ በማምለካቸው እነዚህ ሰዎች አሁን ላይ ባለው በክርስትና እምነት መሰረት ስላሴን ባለማምለካቸው፣ አንድም ሶስትም ብለው ባለማምለካቸው ምንድነው መናፍቅ ነው የሚባሉት? እምነታቸው ትክክል አይደለም ብላችሁ ታስባላችሁ? ግልጽ ነው። አሁን አንድን አምላክ በማምለካቸው መጨረሻ ላይ ወደ ቀጣዩ ምዕራፍ ልግባና ምን ያደርጋሉ? እነዚህ ሰዎች ሄደው እምቢ በማለታቸው ምን ተወሰነባቸው? ምዕራፍ እዛው መቃቢያን ምን ነው መቃቢያን ቀዳማዊ ምዕራፍ 3 37 እና 38 ብቻ ላንብብላችሁ። ተቀብለውም በእሳቱ ጉድጓድ ይጥሏቸው ዘንድ አዘዘ አለማ ንጉሱ ማለት ነው። እና ብላቴኖቹም ንጉሱ እንዳዘዛቸው አደረጉ። እነዚያም የከበሩ ሰዎች አለ፣ የከበሩ የተባሉት በእምነታቸው የመጣ ነው። በእምነታቸው የመጣ የከበሩ ሰዎች ተብለዋል። ከዛ ወደ እሳት ይጣላሉ ማለት ነው። በገቡ ጊዜ ነፍሳቸውን ለእግዚአብሔር ሰጡ። Okay። ከዛ መላእክትም የጣሏቸው ሰዎች ሲያዩ ተቀብለው ነፍሳቸውን ይስሐቅና አብርሃም ያዕቆብ ወዳሉበት ተድላ ደስታ ወደሚገኝበት ወደ ገነት ወሰዷቸው ይላል። So እዚህ ጋር የምናየው እንግዲህ በብሉይ ኪዳን ጊዜ የነበሩ ነቢያቶች እንዳሉ አንደኛ በገነት እንደነበሩ ይነግረናል። ሁለተኛ የነቢያቶችን አስተምህሮ የተከተሉ አማኞች ራሱ በገነት እንደገቡ መላእክትን መጥተው ወደ ገነት እንደወሰዷቸው ይነግረናል። So አሁን ላይ ባለው ክርስትና ማለት አንድም ሶስትም ብሎ በሚለው ከሆነ ማን ነው መናፍቅ? መናፍቃን እናንተ ወይንስ በብሉይ ኪዳን የነበሩ አንድን አምላክ ብቻ ሲያመልኩ የነበሩ ህዝቦች እና አስተማሪዎች ነቢያቶች ማለት ነው? እና አመሰግናለሁ።
እናመሰግናለን ኢብራሂም፣ ጀዛከላ ኸይረን ጀዛ። እንደምትመለከተው ዘዳግም 13 ላይ ምን ይላል መሰለ? በመካከላችሁ ነብይ ወይም ህልም አላሚ ቢነሳ ምልክትን ተአምራትን ቢሰጥ እንደነገረ ምልክቱ ተአምራቱ ቢፈጸም እርሱም ሄደ የማታውቃቸውን ሌሎች አማልክት እንክተል እናምልካቸው ቢልህ ነው የሚለው። አትስማው ነው የሚለው። ምንድን ነው ችግሩ ምናምን ሲባል ምን አለ? አንተም አባቶችም ማያውቁትን ራሱ ኦሪት ዘዳግም ምዕራፍ 13 ቁጥር 7 ላይ ምን አለ? ከሚያመልኳቸው አማልክት መካከል አንተም አባቶችም የማታውቋቸውን ሌሎች አማልክትን እናምልክ ብሎ ቢያስትህ እሺ አትበለው፣ አትስማው፣ ዓይንህ አይራራለት፣ አትማረው፣ አትሸሽገው፣ ነገር ግን ፈጽመህ ግደለው። እርሱም ለመግደል በፊት የአንተ ከዚያ በኋላ የሕዝቡ እጅ በላይ ትሁን ይላል። ከመጽዮን የሚባል አንድ አይሁዳዊ አለ፣ ወዳጄ ነው ለእኔ ማለት ነው። በደንብ እንቀራረባለን፣ እናወራለን። አይሁዳያኖች የሚያምኑት ምንድን ነው? ኢየሱስ መጥቶ Trinity ን እንዳስተማረ አድርገው ነው የሚያስቡት። እና ምንድን ነው ሲባል እኛም አባቶቻችንን ያላስተማርነውን ትምህርት መጥቶ አስተማረ ብለው ነው እየከሰሱት ያሉት ራሱ። ስለዚህ ምን አደረገ ሲባል ገደልነው አሉ። ለምን? ኦሪት ዘዳግም ላይ ምዕራፍ 13 ቁጥር 1 ላይ በመካከላችሁ ነቢይ ወይም ህልም አላሚ ቢነሳና ከዛ በኋላ ያ ነቢይ ግን አንተም አባቶችም የማታውቋቸውን ሌሎችን አምላክ እናምልክ ብሎ ቢያስትህ እሺ አትበለው፣ አትስማው፣ አይራራለት፣ አትማረው፣ ነገር ግን ፈጽመህ ግደለው ይላል። በዚህ መሰረት ነው ኢየሱስ የተገደለው ብለው ነው የሚያምኑት አይሁዶች። የሚያሳዝነው ማለት ነው። ከመጽሔው ምን አልኩት? እንደዛ አይደለም። ኢየሱስ እንደዛ አላስተማረም ራሱ። Even እንኳን የ church fathers እንደዛ ብለው አያምኑም ራሱ። ብሉይ ኪዳን ላይ የነበረ አምላክ እንደዛ አይደለም። ጎርጎርዮስ ዘንዚናዙ ምን አለ? ሃይማኖተ አበው ላይ ምዕራፍ 13 ቁጥር 9 ላይ ነገር ግን ከሰው ወገን ማንም አያውቃቸውም ነበረ። ማንን? ስላሴን። ወልድ ሰው ሆኖ አባቴ ነው ስምህን ለሰው ሁሉ ገለጥኩኝ፣ እኔም የባህሪ ልጅ እንደሆንኩኝ ያውቁ ዘንድ ዓለም ሳይፈጠር በነበረ ጌትነት ግለጥልኝ ብሎ ካስረዳ በኋላ ነው እንጂ ከዛ በፊት ብሉይ ኪዳን ላይ የነበሩ ነቢያት አያውቁትም፣ ስላሴን አያውቁም ነው እያለ ያለው ራሱ ማለት ጎርጎርዮስ ዘንዚናዙ ነው የሚያወራው። አንድ መጽሐፉ ላይ ደግሞ Oration የሚባል አለ። Orations ጎርጎርዮስ ዘንዚናዙ ምዕራፍ Oration 31 ላይ ቁጥር 26 ላይ ምን አለ? ብሉይ ኪዳን ላይ አብን በግልጽ አውጇልና አለ፣ ወልድን በይበልጥ ደብቋልና አለ። The Old Testament proclaimed the Father openly አለ and አለ the Son more obscurely አለ። ደብቆታል፣ ወልድን ደብቆታል ብሉይ ኪዳን አለ። ስለዚህ ብሉይ ኪዳን ላይ የለም ተብሎ ነው የሚታመነው። ስላሴ የሚባል ትምህርት አላስተማሩም ብለዋል። ገድለ ተክለ ሃይማኖት ቁጥር 24 ላይ ገጽ 8 ላይ ብትመለከቱ የስላሴ ሶስትነታቸው ወልድ ሰው እስከሆነበት ድረስ አይታወቅም ነበር። አይታወቅም ነው። ብሉይ ኪዳን ላይ የነበሩ ሰዎች እንዴት ነው ጀጅ የሚደረጉት? አንድም ሶስትም ብሎ ያላስተማራቸው ማንም አብርሃም አሁን መናፍቅ ሊባል ነው? አብርሃም ሲኦል ሊገባ ነው?
ሙሴ ገሃነም ሊገባ ነው አንድ ነው ብሎ በማስተማሩ ብቻ? ነቢያት በአጠቃላይ አንድ ነው በማለታቸው ገሃነም ይገባሉ? ኢየሱስ፣ even ኢየሱስ እኮ ነው የምነግራችሁ። ኢየሱስ አንድ አምላክ ብሎ ያስተማረው አንድ person ነው፣ አብን ነው። እና ገሃነም ሊገባ ነው እሱ? ሐዋርያቶች አላስተማሩም። አንድ አምላክ የሚሉት አብን ነው ያስቀመጡት። እና መናፍቁ ማን ነው ራሱ? አንዳንዴ እኮ ስም ስትለጥፉ ራሱ የሚያስቅ ነው ራሱ። አሕዛብ ትላላችሁ ሙስሊሞችን አሕዛብ። አሕዛብ እነማን ናቸው በ Bible ውስጥ? ጠንቋይ ቤት የሚሄዱ፣ ጥንቁልና የሚጠነቁሉ፣ የሚያስጠነቁሉ፣ መናፍስት የሚጠሩ፣ በመተት የሚደግሙ ማን ነው? እነሱ ናቸው ተብሎ የተባለው ዘዳግም 18 16 14 ላይ ሲናገር ማን ነው ታዲያ አሕዛቡ? አሕዛባውያን ልማዳቸው ርኩሰታቸው ሰዶማውያን ነበሩ ይላል። ማን ነው ወንድና ሴትና ሴትን የሚያጋባው? መስጊድ ውስጥ ነው የሚጋባው ሰው አይደለም። አሕዛብ ማለት የአሕዛብ አማልክቶቻቸው የሰው እጅ ስራ ናቸው። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እግር አላቸው አይሄዱም አለ። የሰው እጅ ስራ ናቸዋል። የሰው ቅርጽ የተቀረጸ ምስል አድርገው ቢሰግዱት፣ በላይ በሰማይ በታች በምድር ማንኛውም የተቀረጸ ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸው እያለ ዘዳግም ኦሪት ዘጸአት ምዕራፍ 20 ቁጥር 6 ላይ ያለ ማን ነው እየሰገደ ያለው የጸጋ ስግደት? ሙስሊም ነው? ታዲያ አሕዛብ ማን ነው? ማን ነው አሕዛብ? ፈገግ ነው የምታደርጉኝ። እነዚህ አሕዛቦች ስትሉ ያስቀኛል አንዳንዴ። ማለት የአብዬን ወደ ምዬ የሚባል ነገር አለ ራሱ በሀገራችን አባባል የአብዬን ወደ ምዬ ይላሉ ማለት ነው። እና እንትን ነው ይሄ ራስ ላይ ያለውን ነገር ሰው ላይ መለደፍ ማለት ነው። ራሱ አንተ አስጠሊታ ይላል። አንድ አስጠሊታ ሰው መጥቶ አንተ አስጠሊታ እኮ ነህ ምናምን ነገር ይላል። ቆንጆውን ሰው እኮ ነው ራሱ፣ ቆንጆ የሆነውን ሰው፣ በጣም መልኩ የሚያምረውን ሰው መጥቶ አንተ አስጠሊታ ነገር እኮ ነህ ይላል። ቆንጆ የሆነውን ሰው እንዴት አስጠሊታ ትላለህ? ቢያንስ ቢያንስ ዝም አትልም እንዴ? አፍን አዘጋም እንዴ? እና ይሄን ይመስላል ማለት ነው። መጨመር የምትፈልጉ ልጆች ካላችሁ ጨምሩ። ትንሹ አለ፣ ትንሹ።
ሰላም አለይኩም። እንዴት ነው ኡስታዝ?
ትንሹ መጨመር።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አይ እንትን አይደለም፣ የምጨምረው ነገር የለም። ላይ ሁሉም ተብራርቷልና።
እሺ፣ የምትቀንሰው ነገር ካለ?
ግን የሚሞግቱ ክርስቲያኖች፣ አይ ክርስቲያኖች ካሉ ግን ቢገቡ ጥሩ ነበር። Like ይበልጥ እንማራለን ብዬ አስባለሁ። እነሱ ቢገቡና ቢሞግቱ። ድምጽ አይሰማም እንዴ?
አይ እንዲህ አይነት አርዕስት እኮ አይዳፈሩም እነሱ። ግደላቸው፣ ግደላቸው፣ አይዳፈሩም እንደዚህ አይነት አርዕስት።
አይ ይበልጥ እንማር ነበረ። ቢገቡ ኖሮ ጥሩ ነበር ይበልጥ።
ያው ስድብ የሰነፍ ዱላ ነው። አትሳደቡ ያ ጀማ። እሺ፣ የሰነፍ ዱላ ነው ራሱ የተሸናፊነት ምልክት ነው ብለን ነው የምናምነው። ስለዚህ በተቻለ አቅም አትሳደቡ፣ አትሰዳደቡ። ክርስቲያኖች አትሳደቡ። ሀሳብ ነው፣ ሀሳብ ላይ ብቻ focus አድርጉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ኡስታዙና كيف حالك?
እዴ በላያ ወአለይኩም ሰላም ወራህመቱላሂ።
ሁላችሁንም ኢብሮ፣ ትንሹ ኢብሮ፣ አብዱከሪም፣ አስያ፣ ሁላችሁንም ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በላይ እንዴት ነህ?
አማን ነው። ሁላችሁም ሰላም ናችሁ?
አልሐምዱሊላህ ደህና ነህ?
አልሐምዱሊላህ በጣም
አልሐምዱሊላህ ረቢል ዓለሚን።
ማሻላ ማሻላ። ኡስታዝን ለመሞገት ገብቻለሁ። ኡስታዝ ካቀረበው ትምህርት ጋራ አሁን ልፈትነው ነውና እንግዲህ ኡስታዝ ለመልስ ተዘጋጅ።
እኔ አንተን አልፈልግም፣ አቅሜን አውቃለሁ።
አይ ግድ ነው ግድ፣ አልሐምዱሊላህ አልሐምዱሊላህ። ግን ግድ ነው ግድ ነው። ምክንያቱም አንድ አምላክ አንድ አምላክ አንድ አምላክ ተብሏል። ማሻላ በብሉይ ኪዳን አዎ አንድ አምላክ ነው። ታውቃለህ፣ የተውሂድ ነገር እንዴት እንደሚያመኝ ታውቃለህና አልሐምዱሊላህ። ግን ክርስቲያን ወንድሞቻችን ምን ስህተት አለባቸው? ለምን ካልከኝ ሮሜ 1:20ን፣ ሮሜ 9:5ን፣ እሱ የተባረከ አምላክ ነው የሚለውን፣ እንደገና ቆላስይስ 1:15 ላይ የአምላክ ምሳሌ ነው፣ ሁሉ የሚታይ ማይታይ በእርሱ ተፈጥረዋል የሚለውን ቃላቶቹን ያዛቸው፣ ጥቅሶቹን ያዛቸው። እንደገና ዕብራውያን ላይ አምላክ ስለ ልጁ ግን አምላክ ሆይ የተባለውን፣ አንደኛ ዮሐንስ 5:10 ላይ አምላክና የዘላለም ሕያው ነው የተባለለትን ይሄንን አምላክ ምን ታደርገዋል? እስቲ መልስ ስጠኝ ለዚህ።
ኧረ ወየው ወረድክብኝ ሲያንቀለቅለኝ ይህን ፕሮግራም አዘጋጅተን የሚቀርብኝ እስኪ አረፌ አሁን አብዱልከሪም የለም ሲባል አረፌ ቤት ቁጭ ብል ይሻላል። ወረድክብኝ።
አይደለም ሊማሩ ይገባል።
በጥቅስ ማለት በጥቅስ ነው ያዘነብኩት።
ወላሂ ሊማሩ ይገባል። ልንማር ስለሚገባ የምናውቀው ባላህ አንድ ጊዜ ያረፍነው አርፈናል። ያላረፉ ነፍሶች ግን ምን ይሆኑ? ስለዚህ ይሄ የሂዳያ ሰበብ ይሆናል። ሮሜ 1:20ን ይዘህ፣ ሮሜ 9:5ን ይዘህ፣ ቆላስይስ 1:15ን ይዘህ፣ እንደገና ዕብራውያን 1:8ን ይዘህ፣ ከዛ ደግሞ አንደኛ ዮሐንስ 5:20ን ይዘህ ማብራሪያ please። شكرا جزيلا።
በጣም ብዙ ጥያቄ እኮ ነው የጠየቀው። ሮሜ 1:20፣ ሮሜ 9:5 ላይ፣ እንደገና ደግሞ ቆላስይስ 1:15፣ ዕብራውያን 1:8 እና አንደኛ ዮሐንስ መልእክት 5:20። ልክ ነኝ?
በትክክል፣ ቆላስይስ 1:8 እና አንደኛ ዮሐንስ 5:20 ሁሉም
ቆላስይስ 1:15 እና ቆላስይስ 1:8፣ ዕብራውያን 1:8 ማለት ነው መሰለኝ ባልሳሳት።
ዕብራውያን 1:8፣ አዎ፣ አምላኩ የሚለው የዳቪድ ላይ ያለውን፣ የዴቪድን መዝሙር ላይ ያለውን የጠቀሰበትን ማለት ነው።
Okay እሺ። ሮሜ ምዕራፍ 1 ቁጥር 20 ላይ የማይታየው ባህሪ የዘላለም ኃይሉ ደግሞ አምላክነቱ እያለ የሚያወራው ስለ አብ ነው። ለምን? ቆላስይስ ምዕራፍ 1 ቁጥር 15 ላይ እርሱ የማይታየው አምላክ መልክ ነው ይላል። Who is the invisible
ቢስሚላህ፣ አፍዋን አፍዋን፣ ማሻአላህ፣ አንተ ስትናገረው እንደ ውሃ ይፈሳል። ከባድ ነው። አቁመውና ለአብ ነው ብለሃል። ምን ማረጋገጫ አለህ? እንደዚህ ቁርጥ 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 አድርገው ጀማ እንዲሰማ።
ላወራው ነው። የጉንጬን እኮ አላስጨረስከኝም። ራሱ ተወኝ እንጂ አታፋጠኝ።
ለመሰለህ speed ኡ ደስ ብሎኝ፣ ወላሂ speed ኡ ደስ ብሎኝ ነው። ግን
700 ሰው ባለበት ላይ ለምንድን ነው የምታፋጥጠኝ? ራሱ እኔ ማለት ማፋጠጡ ለምን አግባብ ነው ብዬ ነው። አግባብ ነው ግን ይሄ ነገር በላያ ተው።
አኽዋን አሉና አኽዋን አሉን። ይኸውልህ ሰይፉን መልስ ባለው መሰረት የጂሃድ ሰይፉን መልሰን የሙሐባ ልብ ይዘን መተናል።
ፕሮቴስታንት ነው።
ስለዚህ በሙሐባ ልብ ይሄ ነገር መፍሰስ አለበት ሁሉም ላይ። شكرا جزيلا። ማያውቁ የማይገባቸዋል።
አንድ ጓደኛዬ ዮናስ ይባላል፣ ፕሮቴስታንት ነው እና እሱ ፕሮቴስታንት ሆኖ ቢኒያም የሚባል አንድ ጓደኛችንን አስተምሮት ፕሮቴስታንት አደረገው። ያ ቢኒያም የሚባለው ልጅ ደግሞ በጣም ተራቢ ነው እና አላስቀምጥ አላስወጣ አለው፣ አላስገባ አላስወጣ አለው። በጣም እንትን አለው እና ሲያንቀለቅለኝ አምጥቼው አለ፣ church ውስጥ አምጥቼው አላስወጣ አላስገባ አለኛል። መጨረሻ ላይ የሆነ ሰዓት ላይ ሲያናድደው ምን እንዳለ ታውቃለህ? ቢኒ አለ፣ ማን ነው ቢኒ አለው፣ እኔ እንዳመጣው እኔ መልሳለሁ፣ አርፈህ ተቀመጥ አለው አሉ። ገብቷ የምልህ እኔ ሻሃዳ እንዳስያዝኩ እባክህ ተወኝ፣ ሰው ፊት 700 ሰው ባለበት አታፋጠኝ፣ ካልሆነ ግን ያልሆነ እርምጃ እንደወስድ አትገፋፋኝ። እሺ።
ማሻአላ ማሻአላ። ይኸውልህ አንተ ጋራ በቃ ዝም ብሎ እንደ volcano የመነጨ ምንጭ ስላለ መፍሰስ አለበት። لازم لازم ግን ሲፈስ ቀድተው መጠጣት የሚችሉ ምን ያህል ናቸው? የጠነከሩ ምን ያህሉ ናቸው? አሁን እኔ ስትነግረኝ በአንዴ ገብቶኝ፣ እኔ እንዲገባኝ አልፈልግም። እዚህ ውስጥ እንዲገባቸው የምፈልገው ግን እንግዲህ 700 ውስጥ ቢያንስ እንደው 70 እንኳን ቢሰጠኝ 10% ኡን ማለት ነው። አልሐምዱሊላህ። ቀጥሉ ኡስታዝ።
እሺ እቀጥላለሁ። አይ በቃ እንደዛ እኮ አታፋጣኝ ብያልኩ ለዛ ነበር የነበርኩ የነበረው። ሮሜ ምዕራፍ 1 ቁጥር 20 ላይ የማይታየው ባህሪ የዘላለም ኃይሉ ደግሞ አምላክነቱ ይላል። የማይታየው ባህሪው የዘላለም ኃይሉ አምላክነቱ የተባለው ስለ አብ ነው የሚያወራው። ቆላስይስ ምዕራፍ 1 ቁጥር 15 ላይ እርሱ ማለትም ወልድ የማይታየው አምላክ መልክ ነው ይላል። Who is the image of the invisible God ነው የሚለው። የማይታየው አምላክ ማን ነው? አብ ነው ብሎ ነው ያስቀመጠው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ብቻውን የሆነ አምላክ የማይታይ የማይሞት ተብሎ ነው የተቀመጠው። የማይታይ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እርሱ ብቻ የማይሞት ነው፣ ሰዎች ሊያዩትና ሊቀርቡት በማይችል ብርሃን ውስጥ ይኖራል፣ አንድ ሰው እንኳን አላየውም ሊያየውም አይቻልም አለ። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ያየው ማንም ከቶ የለም ነው የሚለው። ማንም at any time በየትኛውም ጊዜ እግዚአብሔርን ያየው ማንም የለም ነው የሚለው። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 9 ላይም እንደዛ ነው። እግዚአብሔርን ከቶ ያየው ማንም የለም አለ። ስለዚህ ስለ አብ ነው የሚያወራው ራሱ ማለት ነው። ሮሜ ምዕራፍ 1 ቁጥር 20 ላይ ያለው። ሮሜ ምዕራፍ 9 ቁጥር 5 ላይ አባቶች ለእነርሱ ናቸውና አለ። አባቶች የተባሉት አብርሃም፣ ይስሐቅ፣ ያዕቆብ ለእነርሱ ለእስራኤላኖች ናቸዋል። ከእነርሱ ማለትም ከአብርሃም፣ ከይስሐቅ፣ ከያዕቆብ ክርስቶስ በስጋ መጣ አለ። ከመነሻውኑ እነርሱ የተባሉት አባቶች የተባሉት ተክቶ የመጣ ነው።
ስለዚህ ሐዋርያት ሥራ 13:23 ላይ ከዚህ ሰው ዘር ማለትም ከዳዊት ዘር አምላክ እንደ ተስፋ ቃል ለእስራኤል መድኃኒት እርሱም ኢየሱስን አመጣ አለ። ማን ነው መጪው? ኢየሱስ ነው የመጣው። አምጪው ማን ነው? አምላክ ነው። ያንን ነው የሚናገረው ራሱ ማለት ሮሜ 9:5 ላይ ከሁሉ በላይ የሆነው አምላክ እርሱ ለዘላለም የተባረከ ይሆናል። ለምን? ኢየሱስን በስጋ ስላመጣ ማለት ነው። Example ኦችን መስጠት እንችላለን። ሮሜ ሆሴዕ 12:4 እና 5 ሲዩት በማዕፀን ውስጥ ወንድሙን በተረከዙ ያዘ፣ በጎልማሳነቱ ጊዜ ከአምላኩ ጋር ታገለ። ማ? ያዕቆብ። እርሱ አለ የሰራዊት አምላክ እግዚአብሔር ነው አለ። ያዕቆብ እግዚአብሔር ነው እርሱ ስለሚል በደንብ ጥቅሱን ልድገምላችሁ። ሆሴዕ ምዕራፍ 12 ከቁጥር 4 እስከ 6 ነው ያለው። በማዕፀን ውስጥ ወንድሙን በተረከዙ ያዘ። ማ? ያዕቆብ። በጎልማሳነቱ ጊዜ ከአምላክ ጋር ታገለ አለ። ማ? ያዕቆብ። ከመልአኩ ጋር ታግሎ አሸነፈ። ማ? ያዕቆብ። አልቅሶም ለመነው። ማ? ያዕቆብ። በቤቴልም አገኘነው። ማንን? ያዕቆብን። በዚያ ከኛ ጋር ተነጋገረ። ማ? ያዕቆብ። እርሱ ማ? ያዕቆብ የሰራዊት አምላክ እግዚአብሔር ነው። የመታሰቢያ ስም ደግሞ እግዚአብሔር ነው። ያስኬዳል? አያስኬድም። እርሱ የሚለው አምላክ የሚለውን ተክቶ የመጣ ነው። ስለዚህ እዚህ ጋር ሆኦን ኤፓ ፓንቶን ቴዎስ ኤጌልቶስ ኤስ ቱስ አዮናስ አሜን የሚለው ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሁን። ለምን? ክርስቶስን በስጋ ስላመጣ። May God who rules over all be praised forever amen ነው የሚለው። ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሁን። ለዛ ነው Revised Standard Version ላይ God who is over all be blessed forever አለ። ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሁን። እንደዛ ብሎ ብዙዎች በዚህ መልኩ ነው ያስቀመጡት ራሱ ማለት ነው። ማን ነው ለዘላለም የተባረከው ስንል ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 31 ላይ ለዘላለም የተባረከ እርሱ የኢየሱስ ክርስቶስ አምላክና አባት እንዳልዋሸ ያውቃል አለ። ስለዚህ እርሱ የተባለው ማን ነው? ሆኦን የተባለው ማን ነው? ሮሜ 9:5 ላይ ስንል ልክ በተመሳሳይ ሁለተኛ ቆሮንቶስ 11:31 ላይ እየተናገረ ያለው ስለ እሱ ነው። ከዘላለም እስከ ዘላለም የሚለው የተባረከው ሁለተኛ ቆሮንቶስ 1:3 ላይ የኢየሱስ ክርስቶስ አምላክና አባት የተባረከ ይሁን አለ። ተመልከት። ስለዚህ ሮሜ 9:5 ላይ ለዘላለም የተባረከ ይሁን የሚለው የክርስቶስን አባትና አምላክ ነው የሚያመለክተው። መዝሙረ ዳዊት ምዕራፍ 41 ቁጥር 13 ላይ ከዘላለም እስከ ዘላለም የእስራኤል አምላክ ያህዌ ይባረክ ይላል። አሜን አሜን ይላል። ኤፌሶን 1:3 ላይም የጌታችን የኢየሱስ ክርስቶስ አምላክና አባት የተባረከ ይሁን ይላል። ኤፒፓንቶን ከሁሉ በላይ የሆነ የሚለው ደግሞ አብን ነው የሚያመለክተው። ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ ከእኔ አብ ይበልጣልና አለ። ዮሐንስ ወንጌል 10:29 ላይ ደግሞ የሰጠኝ አባቴ ከሁሉ ይበልጣልና አለ። ከሁሉም አለ። ከሁሉም ሁሉ በሚለው ውስጥ ኢየሱስ ይጠቃለል ይሆን? አዎ። መረጃ ይኖር ይሆን? አዎ። የቱ ጋር ካልን ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ ከእኔ አብ ይበልጣልና አለ። ከእኔነቴ አብ ይበልጣልና አለ። ስለዚህ እኔ የሚለው እኔነት ሁሉ በሚለው ውስጥ ይጠቃለላል። አባቴ ከሁሉም ይበልጣልና ከሁሉም ፓንቶን ሮሜ 9:5 ላይ ያለውን ተመሳሳይ ነው። ፓንቶን ከሁሉ በላይ። ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉም አባት አለ። ከሁሉ በላይ ኤፒፓንቶን የተባለ ከሁሉ በላይ የሆነው አምላክ ዘላለም የተባረከ ይሁን። ለምን? ክርስቶስን በስጋ ስላመጣ፣ ከአባቶች ስላመጣ። አንደኛ ዜና መዋዕል ምዕራፍ 29 ቁጥር 11 ላይ ያህዌ ሆይ መንግስት ያንተ ነው፣ አንተ በሁሉም ላይ ከፍ ያልክ ራስ ነህ አለ፣ የበላይ ነህ አለ። በማን ላይ በማን ይጠቀልላል? አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ የክርስቶስ ራስ አምላክ ነው አለ። የክርስቶስ የበላይ ማን ነው አለ? አምላክ ነው አለ። ስለዚህ ከሁሉ በላይ የተባለው አምላክ አምላክ ነው። ለዛ ነው መዝሙረ ዳዊት ምዕራፍ 135 ቁጥር 5 ላይ ያህዌ ታላቅ እንደሆነ ጌታችንም ከሁሉም እንደሚበልጥ አውቄአለሁ አለ። ከሁሉም እንደሚበልጥ አለ። መዝሙረ ዳዊት ምዕራፍ 95 ቁጥር 3 ላይ ያህዌ ታላቅ አምላክ ነውና ከሁሉም በላይ ታላቅ ንጉስ ነውና ከሁሉም በላይ። ክርስቶስ ማለት ደግሞ ምንድን ነው ስንል እዛው የሮሜ ጸሐፊ ሮሜ 15:7 ላይ ስለዚህ ክርስቶስ ለአምላክ ክብር እንደተቀበላችሁት አለ። ክርስቶስና አምላክ ማለት የተለያዩ አድርጎ ነው የሚያስቀምጠው። ክርስቶስ ምንድን ነው ስንል የአምላክ ነው። የዛ ከሁሉ በላይ የሆነው አምላክ የእርሱ ነው። አንደኛ ቆሮንቶስ 3:23 ላይ እናንተ የክርስቶስ ናችሁ፣ ክርስቶስ ደግሞ የአምላክ ነው፣ የአምላክ ነው። ስለዚህ ማሺያህ የሚባለው በግሪክ ደግሞ ክርስቶስ የተባለው የተቀባ ማለት ነው፣ ቅቡ ማለት ነው። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው አለ። ቀቢ ማን አለ? አንድ አምላክ አለ።
ቀባ ለሚለው የገባ ቃል ኸሪሴን ነው የሚለው። አምላክ ቀቢ ነው። ኢየሱስ ተቀቢ ነው። ቅባቱ ደግሞ ኃይልና መንፈስ ቅዱስ ነው ተብሎ ነው። ዕብራውያን 1:9 ላይም አምላክ አምላክ ከጓደኞች ይልቅ በደስታ ዘይት ቀባህ እያለ ነው የሚናገረው ማለት ነው። እና ከሁሉ በላይ አምላክ የተባለው ክርስቶስ ኢየሱስን ክርስቶስ ያደረገ ነው። ሐዋርያት ሥራ 2:36 ላይ የናዝሬቱ ኢየሱስን አምላክ ጌታም ክርስቶስም እንዳደረገው የእስራኤል ወገን በእርግጥ ይወቅ እያለ ነው የሚናገረው ማለት ነው። ከዚህ አንጻር የምትመለከተው ሮሜ 9:5 ላይ ከእነርሱ ከአባቶች በስጋ ከአብርሃም ከይስሐቅ ከያዕቆብ ያመጣው አምላክ ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሁን። ለምን? ክርስቶስን በስጋ ስላመጣ ብሎ ነው የሚያስቀምጠው። ሮሜ 9:5 ላይ ያለው ጥቅስ በዚህ መልክና ልክ ተረዳው ለማለት ፈልጌ ነው። ግልጽ ነው።
ማሻላ ኡስታዝ፣ ግን ያልተዋጠልኝ ነገር ዳዊት ላይ የነካኸው ነገር አዎ እውነት ነው። ጌታዬ ጌታ ይላል። አዶንና አዶናይን ተጠቅሟል በራሱ ቋንቋ። ግን የሚገርም ዳዊት እኮ ጌታ ጌታዬን ብሎ ተናግሯል። እንደውም አምላክ ወይ ብሏል። ስለ ልጁ ብሎ ነው አይደል? ቆላስይስ ያስቀምጠ ዕብራውያን ያስቀመጠው 1:8 ላይ ስለ ልጁ ብሎ አምላክ ሆይ አለ።
እመጣበታለሁ።
አንድ የምትይዝልኝ ርዕስ። ሁለተኛ አንተ አሁን ጌታ ጌታ ባልከው መዝሙር ላይ ጌታ ጌታዬን ብሎ ሁለት አዶናዮች እንዳሉ በዛኛው ቋንቋ ካነበብከው አዶንና አዶናይ ስላለ መልስ ይሰጣል። እኔ ስለሚገባኝ ምንም ይሄ ሚስጥር ለማይገባው አድርገህ እንድታስረዳ አንዱ ጥያቄ ነው። የቆላሲያስን ግን አልመለስክልኝም። የመለስክልኝ በጣም matured በሆነ way ስለሆነ እኔ እንዳልተመለሰ ቆጥሬዋለሁ። Matured ስል እኔ ገብቶኛል፣ የማይገባው ግን ብዙ አለ። ቆላስይስ 1 ላይ የአምላክ ምሳሌ ነው ማለቱን የነገርከኝ፣ ግን የሚታይና ማይታይ በእርሱ ተፈጥሯል እያለ አንተንም ፈጥሯል እኮ እያለ አንተ ምትታይ አይደለ?
ተው ተው፣ አሁን focal point እያለ marginal point እያነሳ ስልታዊ ማፈግፈግ ታደርጋለህ እንዴ? ይሄ እኮ አግባብ አይደለም። ራሱ ሮሜ 9:5 ላይ ጠየቅክልኝ። ሮሜ 9:5 ላይ እና ሮሜ 1:20 ላይ ያለውን እያብራራው ነው ያለው። ቆላስይስ 1:15 ላይ፣ ዕብራውያን 1:8፣ አንደኛ ዮሐንስ መልእክት 5:20 ላይ ያለውን ጠይቀሃል። እሱን ደግሞ በተራው እመጣለሁ። ሸማ የሚለበሰው እኮ በየፈርጁ ነው። ምነካ በላያ።
አዎ፣ ሸሚዝ ሳይለበስ ኮት አይለበስም። ኡስታዝ እውነት شكرا። እሺ፣ ሮሜ 1:20 ተመልሶልኛል። 9:5 ማብራሪያው በጣም ደስ ስለሚል بارك الله فيك፣ እሱ በጣም ደስ ይላል።
እሺ፣ አትቆጣ፣ አትበል። እሺ።
ቆላ አታርፍም ኡስታዝ አታርፍም። ቆላስይስ 1:15 አልተመለሰም አልተመለሰም። መልስ እንፈልጋለን። አንተንም ፈጥሯል ይላል። እንግዲህ አንተ ከሚታዩት አንዱ ነህ። እኔ እናንተ የማይታዩት ደግሞ አሉ፣ ጂኖች ማለት ናቸው፣ ወይ ደግሞ ሌላ ሩሃንይ ማለት ነው። ፈጥሯል ይላል። እንዴት ነው ታዲያ እነዚህ ሰዎች እንዴት ብለው ነው አብ ወልድ መንፈስ ቅዱስ የማይሉት? ከዚህ በላይ ምን ማረጋገጫ አለ?
እሺ አትቆጣ፣ በቃ ቱጋ አትበልብኝ፣ እመልሳለሁ በተቻለኝ አቅም። እሺ እመልሳለሁ። እንትን ላይ አይተህ ከሆነ ቆላስይስ ምዕራፍ 1 ቁጥር 15 ላይ እርሱ የማይታየው አምላክ መልክና የፍጥረት ሁሉ በኩር ነው ይላል። የማይታየው አምላክ የተባለው ቅድም ዳስሼዋለሁ። አንደኛ ጢሞቴዎስ 1:17 ላይ ብቻውን አምላክ ለሚሆን ለማይሞተው ለማይታየው ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን ይላል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል፣ አንድ ሰው እንኳን አላየውም ሊያይም አይቻለውም፣ ለእርሱ ክብርና የዘላለም ኃይል ይሁን ብሎ ይህ የማይታየው አምላክ የሚለው አብን መሆኑን ያስረዳል። እርሱ የማይታየው አምላክ መልክ ነው ይላል። Icon የሚባለው ነገር ማለት ነው። Image ይለዋል እንግሊዝኛው፣ አማርኛው ምሳሌ ይላል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 7 ላይ ወንድ የአምላክ መልክና ክብር ስለሆነ ራሱ መከናነብ አይገባውም ማለት ተመሳሳይ icon ነው የሚጠቀመው። እንግሊዝኛ image ነው የሚለው፣ አማርኛ የአምላክ ምሳሌ ወንድ ተብሏል። የአምላክ ምሳሌ ማለትና አምላክ ማለት በይዘትም ሆነ በአይነት በመንስኤም ሆነ በውጤት ሁለት የተለያዩ ለየቅል የሆኑ ቃላቶች ናቸው ማለት ነው። ራስ ማለት ነው። መልክ የሚለው ነገር ራስ በሚል ይመጣል። ዘፍጥረት 1:26 ላይ ብትመለከተው ሰውን በመልኩ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው፣ ብዙ ተባዙ ግዟት ይላል። ራስ ነው። እንደ ራሴ ሆኖ የአምላክ እንደ ራሴ ሆኖ መግዛትን ነው የሚያሳየው። ወንድ ይገዛል ማለት ነው። ልክ በተመሳሳይ ኢየሱስም ሁሉን ከእግሩ በታች አስገዛለት ስለሚል መዝሙር 8:6 ላይ፣ ዕብራውያን 2:6 ላይ ካለው ጥቅስ ጋር ከዛ አንጻር ነው የተነገረው። የማይታየው አምላክ መልክ ብቻ ሳይሆን መፈጠሩ ነው። እርሱ የማይታየው አምላክ ነው ብቻ ሳይሆን የፍጥረት በኩርም ነው ይለዋል። የፍጥረት በኩር ማለት መጀመሪያ የተፈጠረ ማለት ነው። ቆላስይስ 3:10 ላይ የፈጠረውን መልክ እንዲመስል እውቀት ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታልና አለ። የፈጠረውን መልክ፣ ይሄ የአምላክ መልክ የተባለው የተፈጠረ ነው ራሱ እንደዛ ነው። The image of him that created him ነው የሚለው። The image of him፣ him የተባለው ማን ነው?
አብን ነው የሚያመለክተው። The image of him ማለት the invisible ምንድነው? The image of the invisible God የሚባለው that created him፣ ያ አንዱ አምላክ የፈጠረው አለ። Subject አለ፣ object አለ። Created him object ኡ ማን ነው? የተፈጠረው ኢየሱስ ነው ራሱ። ለዛ ነው ኤፌሶን ምዕራፍ 4 ቁጥር 4 ላይ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት አለ። አዲሱን ሰው የተፈጠረው እንደማን ነው አለ? እንደ እግዚአብሔር ምሳሌ ነው አለ። የእግዚአብሔር ምሳሌ ማን ነው? ክርስቶስ ነው። የእግዚአብሔር ምሳሌ ልክ እንደሱ ነው የተፈጠረው። የበላው ወይ እየበላ ያለው እንደ በላያ ነው ካልኩኝ በላያም ይበላል እኔም እበላለሁ ማለት ነው። አዲሱ ሰው የተፈጠረው እንደ እግዚአብሔር ምሳሌ ነው ማለት ነው። ለዛ ነው የሚያስቀምጠው። ስለዚህ ዘፍጥረት 1:1 ላይ בראשית אלוהים את השמים בראשית ברא אלוהים את השמים ואת הארץ አለ። በመጀመሪያ የተፈጠረው ሰማይና ምድር ነው። ራሱ በመጀመሪያ ኤሎሂም ሰማይና ምድር ፈጠረ ነው የሚለው። ታዲያ ራዕየ ዮሐንስ 3:14 እና ቆላስይስ 1:15 ላይ የፍጥረት በኩር ለምንድን ነው የተባለው ስንል አንጻራዊ ንግግር ነው። ኢዮብ ምዕራፍ 40 ቁጥር 19 ላይ እርሱ የአምላክ ፍጥረት መጀመሪያ ነው ይላል። ራሱ አርኬ ነው የሚለው ጉማሬ ቤሄሞት የሚባለው እንስሳ የአምላክ ፍጥረት መጀመሪያ ነው ይለዋል። ግን የአምላክ ፍጥረት መጀመሪያ ነው ማለት ምን ማለት ነው ሲባል አንጻራዊ ነው። ከእንስሳት አንጻር መጀመሪያ ትልቅ ፍጥረት የተፈጠረው ማን ነው? ኢዮብ ምዕራፍ 40 ቁጥር 19 ላይ ጉማሬ ነው። እርሱ የፍጥረት አውራ ነው አማርኛ የሚለው፣ ግሪከኛው አርኬ ነው የሚለው። አርኬ ማለት መጀመሪያ ማለት ነው። በዕብራይስጥ ደግሞ ረሺት ይለዋል ራሱ ማለት ነው። አርኬ ማለት መጀመሪያ ማለት ነው። ቆላስይስ 1:16 ላይ የሚታዩትም የማይታዩትም ዙፋናትም ወይም ጌትነት አለቅነትም ወይም ስልጣናት አለ። ዙፋናት የተባሉት 12 ሐዋርያት ናቸው። ጌትነት የተባሉት የጉባኤ ሽማግሌዎች ናቸው። ጥቅስ መጥቀስ ይቻላል። አለቅነት የተባለው ኤጲስቆጶሳት ናቸው። ስልጣናት የተባሉት ደግሞ አስተማሪዎች ናቸው። ለምሳሌ ዙፋናት የተባሉት 12 ሐዋርያት ናቸው። ማቴዎስ 19 29 28፣ ራእይ 20 ቁጥር 4 ላይ ማየት ይችላል። ዙፋኖች ተዘረጉ፣ በእነርሱ ላይ ለተቀመጡት ዳኝነት ተሰጣቸው ይላል። 12 ዙፋን ላይ 12 ሐዋርያት እንደሚቀመጡ ይናገር። ጌትነት የተባሉት ደግሞ ማን ናቸው? የጉባኤ ሽማግሌዎች ናቸው። ሁለተኛ ጴጥሮስ 2:9 ላይ፣ ይሁዳ 1:18 ላይ ማየት ይችላል። አለቅነት የተባሉት ኤጲስቆጶሳት ናቸው። Overseer ናቸው። ራሱ bishop ናቸው። እነሱ bishop ኦች ምንድነው የሚያደርጉት? ፓስተሮችን control የሚያደርጉ ማለት። ፓስተር ማለት በነገራችን ላይ መጋቢ ማለት ነው። ሌላ ነገር የለውም ራሱ፣ ወይም እረኛ ማለት ነው። ሌላ ትርጉም የለውም። ስልጣናት የተባሉት አስተማሪዎች ናቸው። ሁለተኛ ጴጥሮስ 2:10 ላይ ማየት ይችላል። ስለዚህ የቤተክርስቲያን ራስ ማለት የዙፋናት፣ የጌትነት፣ የአለቅነት ራስ ማለት ነው። ቆላስይስ 1:18 እና ቆላስይስ 2:10 ላይ ይላል። እርሱ የአካሉ ማለትም የቤተክርስቲያን ራስ ነው አለ። ቆላስይስ 2:10 ላይ ለአለቅነት ለስልጣናት ራስ በሆነው በእርሱ ተሞልታችኋልና። ስለዚህ ይህንን ነው የሚያመለክተው። ቆላስይስ ምዕራፍ 1 ቁጥር 16 ላይ በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና አለ። እነማን ናቸው በሰማይና በምድር ያሉት ስንል ቁጥር 20 ላይ ይፈታልሃል። ቆላስይስ ምዕራፍ 1 ቁጥር 20 ላይ በሰማይና በምድር ያሉት ሁሉ ለራሱ እንዲያስታርቅ ፈቅዷልና አለ። በምድር ያሉት ሲባል እንስሳት፣ እጽዋት፣ ማዕድናት በአዳም ከእግዚአብሔር ጋር ተጣልተው በክርስቶስ ታርቀዋል ማለት ነው እንዴ? በሰማያት ያሉት ሲባል መላእክት፣ ፀሐይ፣ ጨረቃ፣ ከዋክብት በአዳም ከእግዚአብሔር ጋር ተጣልተው በክርስቶስ ታርቀዋል እንዴ ብለህ ስትል ኧረ ምን ነካ? በሰማያት ያሉት በምድር ላይ ያሉት የተባሉት ስለ አማኞች ነው የሚያወራው። በሰማይና በምድር ያሉት የሚለው ስለ አማኞች ነው። በሰማይና በምድር ያሉት ሁሉ ነው የሚለው፣ ታርቀዋል ይላል። በሰማይና በምድር ያሉት ያላመነ ሰው ታርቋል በእናንተ ትምህርት ስትላቸው፣ አይ በሰማይና በምድር ያሉት የተባለው አጠቃላይ ፀሐይ፣ ጨረቃ፣ ከዋክብትን በሰማይ በታች ደግሞ እጽዋትና እንስሳትንና ማዕድናት ማለት ሳይሆን ስለ አማኞች ነው የሚያወራው። አሃ፣ አውዱ ላይ እንደዛ ነው። አዎ። ስለዚህ ቆላስይስ 1:16 ላይ በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። እነማን ናቸው የተፈጠሩት? ግልጽ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም ቢሆን በክርስቶስ አዲስ ፍጥረት ነው አለ። ሁሉም አዲስ ሰው ፍጥረት፣ አዲስ ፍጥረት ማለት ምን ማለት ነው? አሮጌ ነገር አልፏል አለ። እነሆ ሁሉም አዲስ ሆኗል አለ። አዲስ ሆኗል። ሁሉም አዲስ ሆኗል እንዴ? ፀሐይ፣ ጨረቃ፣ ከዋክብት አዲስ ሆኗል እንዴ? አይ ያመነው ነው አዲስ የሚሆነው፣ የተቀበለው ነው፣ ለበስሙ የሚያምነው ነው ብሎ ነው የሚያምነው። ስለዚህ regeneration የሚመጣው ምንድነው? የተቀበለው ሰው ብቻ ከሆነ በክርስቶስ የተፈጠረው ማን ነው ሲባል አዲስ ፍጥረት ነው። አንጻራዊ ንግግር ነው፣ ፍጹማዊ ንግግር አይደለም። ገላትያ 6:15 ላይ ነው በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝም ቢሆን አለመገረዝም አይጠቅምም ማለት። ኤፌሶን 2:10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ በክርስቶስ ኢየሱስ ተፈጠርን አለ። ስለ አዲስ ፍጥረት ነው የሚያወራው ራሱ፣ በእርሱ ተፈጥረዋልና አለ። ኤን አውቶ ኤክሲስቴ ታ ፓንታ ነው የሚለው፣ በሚል ነገር አለ። ኤን ለምሳሌ መክብብ 3:11 ላይ ነገር ሁሉ በጊዜው ውብ አድርጎ ሰራው አለ። ጊዜ ፍጡር ነው እንደምትመለከቱ። ነገር ሁሉ በማን ነው የሰራው?
በጊዜ በሚል ነገር አለ። ኤን የምትል መነሻ ቅጥያ ላይ ያለች። ስለዚህ ጊዜ ፈጣሪ ነው እንዴ ብለህ ስትላቸው አይ ነገር ሁሉ በጊዜ ሰራ ነው። ጊዜ instrument ነው እንጂ ጊዜ ፈጣሪ አይደለም። በጊዜ ነው የሰራው። ልክ እዛ ጋም በሰማይና በምድር ያሉት አዲስ ፍጥረት የተፈጠሩት በክርስቶስ ነው። ያንን ነው የሚናገረው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 12 ላይ ሴት ከወንድ እንደሆነች እንዲሁ ወንድ ደግሞ በሴት ነውና አለ። ወንድ የተፈጠረው በሴት ነው ይላል። ወንድ የተፈጠረው በሴት ነው ማለት ሴት ፈጣሪ ናት ማለት አይደለም በሚለው instrument ነው የሚያሳየው ራሱ። ስለዚህ ቆላስይስ ምዕራፍ 1 ቁጥር 16 ላይ ያለው በእርሱ ተፈጥረዋል ሲል አዲስ ፍጥረት ነው ራሱ የተፈጠረው። አዲስ ፍጥረት ደግሞ መፈጠር ማለት በ Bible መታደስን ነው፣ regeneration ነው የሚያሳየው፣ born again ነትን ነው የሚያሳየው እንጂ ቃል በቃል የሚፈጠር ዘፍጥረት ላይ ያለው ፍጥረት አይደለም የተፈጠረው። መዝሙረ ዳዊት ምዕራፍ 51 ቁጥር 10 ላይ አቤቱ ንጹሕ ልብን ፍጠርልኝ ይላል። ምን ማለት ነው? የ organic matter የሆነውን ልብ አውጥተህ ሌላ አምጥተህ ስራልኝ ማለት ነው እንዴ ስትል፣ አይ transformation ነው የሚያሳየው፣ ለውጥን ነው የሚያሳየው ራሱ። ሐዋርያት ሥራ 3:21 ላይም ነገር ሁሉ የሚታደስበት ይላል። ቲቶ 3:5 ላይም እንደ ምሕረቱ ብዛት ለአዲስ ልደት በሚሆን መታጠብና መታደስ አዳነን። አዲስ ልደት የሚለው ነገር ቃል በቃል ትወስደዋለህ። ልደት የሚለው ነገር ቃል በቃል ካልወሰድከው ፍጥረት የሚለውን ነገር እንዴት እንደ አዲስ ትወስደዋለህ? አዲስ ልደትና አዲስ ፍጥረት ልክ እንደዛማ ከሆንክ እንደ ኒቆዲሞስ ነው የምትሆነው። ኒቆዲሞስ ሰው ዳግመኛ መወለድ አለበት ሲለው ቆለት ላይ ዮሐንስ ወንጌል 3:3 ላይ ሲለው እንዴ ሰው ተመልሶ እናቱ ማህፀን ውስጥ ሊገባ ይችላልን ብሎ ጥያቄ ያቀረበ። እሱ መወለድ የሚለውን literally ነው የወሰደው። ነገር ግን ኢየሱስ መወለድ የሚለውን ነገር የሚናገረው allegorical ነው፣ symbolical ነው፣ illustrative ነው፣ figurative ነው እየተናገረ የነበረው። ስለዚህ አሁን አዲስ ልደት የሚለውና አዲስ ፍጥረት የሚለው regeneration የሚያሳይ ዘፍጥረት 1:1 ላይ ያለውን ፍጥረት የፈጠረው ብቻውን ነው። ኢሳይያስ 44:24 ላይ ከማዕፀን የሰራ የሚቤዥ ያህዌ እንዲህ ይላል፣ ሁሉን የፈጠርኩኛል፣ ሰማያትን ለብቻ የዘረጋው ምድርን ያጸናው ያህዌ እኔ ነኝ። ከእኔ ጋር ማን ነበር አለ። Who was with me? ከእኔ ጋር ማን ነበር አለ። እኔ እያለ አንድ ማንነት አንድ person የሚጠቀምበት አለ። ከእኔ ጋር ማን ነበረ? ምን ነበር አይደለም እኮ ቢል ማን ነበረ? ማንነት የለም ከኔ ጋር ማንም፣ ብቻዬን ነው የፈጠርኩት ብሎ ነው የሚናገረው። ስለዚህ እዛ ጋር ቆላስይስ ምዕራፍ 1 ቁጥር 16 ላይ ሁሉ በእርሱ ተፈጠረ ሲል ስለ አዲስ ፍጥረት ነው የሚያወራው። ለማ ተፈጠረ ይላል? ለእርሱ ተፈጥሯልና ይላል። ምን ማለት ነው ሲባል አንደኛ ቆሮንቶስ 11:9 ላይ ሴት ለወንድ ተፈጠረች አለ፣ ወንድ ግን ለሴት አልተፈጠረም አለ። Neither was a man created for woman but woman for man ያለ NIV ሲያስቀምጠው ሴት የተፈጠረችው ለወንድ ነው ማለት ወንድ ሴትን ፈጥሯታል ማለት አይደለም። ማቴዎስ 2 ማርቆስ 2:27 ላይ ብትመለከተው ሰንበት ለሰው ተፈጥሯል እንጂ ሰው ለሰንበት አልተፈጠረም ነው የሚለው። ያ ማለት ሰንበት የሚባል ሰውን የሚያመልክ አካል አለ ማለት አይደለም። ሴት የተፈጠረችው ለወንድ ነው ይላል። ስለዚህ አዲስ ፍጥረት የተፈጠረው ለክርስቶስ ነው የሚለው በዚህ መልክና ልክ ማየትም መረዳትም ማስረዳትም መሞገትም መሟገትም ትችላለህ ነው። ቆላስይስ 1:15 ላይ ያለው በዚህ መልክና ልክ ይኸው ለማለት ፈልጌ ነው። በነገራችን ላይ topic convert አድርገሃል። ማን ነው divert አድርገህብናል። Topic ኣችን እሱ አልነበረም።
Divert አላደረኩ። ዋናውን topic ሰምቼዋለሁ ኡስታዝ። ለምን መሰለህ አምላክ የሚለው ነገር አንድ አምላክ የሚለው ነገር ይሄን ይሄን እያዩ እንዴት አንድ አምላክ ብለው ያመልኩ? ምን መልስ አለህ ነው እኮ basic ኡ እዛ ላይ እንጂ divert አላደረግንም። ያው Christology ላይ ገባለሁ ስላልክ ብዙ አልተጫንኩም እንጂ ብጫን ልናነጋው እንችላለን። አልሐምዱሊላህ። ትልቁ ነገር ግን አንድ ጊዜ moderator ኦች message ከታች ጻፊዎቹን ክፈቱና ገብቷችኋል ወይ? ጀማ 700 ጀማ አለ። ኡስታዝ ያስተማረው ገብቷችኋል ወይ? አሁን የፈሰረው ተፍሲር ገብቷችኋል ወይ? የገባው ያልገባው ግራ የገባው ይህንን መለየት ትፈልጋል። ከታች comment ፍቱ፣ ላላህ ብላችሁ comment ፍቱ። ኡስታዝ comment ፍታልኝ። የገባው ያልገባው እኔ ወላሂ ዝም ማለት አልቻልኩም፣ ላወድስህም አልቻልኩም። ተክቢር አለማድረግ ግን አይቻልም። ወላሂ ተክቢር አለማድረግ አይቻልም። ተኝታችኋል። ተክቢር የማታረጉ ሙእሚን ካላችሁ ተኝታችኋል። ወላሂ አላህ ይቀስቅሳችሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
በጣም የሚገርም ነው፣ የሚገርም ነው። ከዚህ በላይ ፍትፍት የለም። ከዚህ በላይ ገንፎ የለም። ከዚህ በላይ ቅቅል የለም። እንቀጥልና አንደኛ ዮሐንስ 5:20 የመጨረሻ ነው። ዕብራውያንን ትቼዋለሁ። ምክንያቱም ብሉይ ኪዳንና አዲስ ኪዳን ላይ ያነካካል። ብሉይ ኪዳን የኔ አይደለም የሚሉ ስላሉ አዲስ ኪዳኑ አንደኛ ዮሐንስ 5 ላይ እንሂድ።